ኑ ግቡ፣ ኑ ግቡ።
ምንድን ነው ደግሞ ይዘህብኝ የመጣኸው? እችን አረመኔ፣ እችን አረመኔ ልጅ
መጥፎ አረመኔ አለ። አንቺ ነሽ ወንድሜ እንደዚህ ያደረግሽው።
ምንድን ነው ያልሽው? እሺ ምንድን ነው ያልሽው?
ደረትህን ሳልልህ ሂድ ውጣ፣ ውጣ ነው የምልህ።
ትዝታ ተረጋጊ።
ቤቱ ሰላም የለውም ነበር። ባለቤቱ ጋር ያመዋልም እና ያው ጭቅጭቅ ነው። ጧት ማታ አይስማሙም።
አይስማሙም ነበር።
ይፍረደን። እውነት ያበበን ነገር መጨረሻውን ያሳየን። መጨረሻውን እንጃ ደህና ነገር እንድንሰማ እግዚአብሔር ይርዳን። በጣም ነው የምናመሰግነው። እግዚአብሔር ይስጥ።
ችግር የለውም።
የኢትዮጵያ ሕዝብ ይፍረደን። እንግዲህ ወንድማችን የት እንዳደረግሽው ምን እንዳደረግሽው ማወቅ እንፈልጋለን።
ወይ ጉድ!
በቃ እሱን ደግሞ ልታስረጅ
ፈልጌው እኔ የማውቅልሽ ነገር አለ።
ያለው ታውቂያለሽ፣ ስራሽን ታውቂያለሽ።
የደረሰ ጎረምሳ ሽማግሌ ነኝ፣ ተሰብሳቢ ነኝ።
ታውቂያለሽ።
አንቺ ከባለቤትሽ ጋር ማለትም ከአቶ አበበ ጋር በነበርሽበት ጊዜ ላይ የተፈጠሩትን ነገሮች እያንዳንዱን ነገር አውቄያለሁ እኔ።
ያም ሆነ ማለት መርዶ የተነገራቸው እዛ
አይ የምን ስንት ዓመት ነው እዚህ ከመጣሁ በኋላ ነው የሞተው አላልሽም?
አይደለም፣ እዚህ ከመጣሁ በኋላ
እዚህ ከመጣሁ በኋላ ተደውሎ ሞተ ሞተ ተብዬ ተነገረኝ አላልሽም?
ተናግሯቸዋል። መርዶ ተነግሯቸዋል።
አንቺ ተነገረኝ አላልሽኝም ወይ? ለምን ሄደሽ አልቀበርሽውም አላልኩሽም?
ምን ብዬ በቃ ሞተ ከሞተ ወዲህ
እኮ አንቺ እኮ ከመጣሽ እኮ ገና እኮ 3 እና 4 ወርሽ ነው።
ሰምተኛል። መርዶ ተነገረኝ።
አንቺ ተመልሰሽ እዚህ ከመጣሽ ገና እንደው እናቴ ከቅርብ ጊዜ ወዲህ አቶ አበበ አልፏል በህይወት የለም የሚባል ነገር ሰምቼ ነበረ። ስለሱ ምን ይሉኛል?
አለ ውሸት ነው። በእርግጥ ታስፈራራው ነበረ። ንብረቱን ፈርምልኝ እያለች ብዙ ብዙ ፈተና አድርሳበታለች። ለመግደልም ብዙ ነገር አድርገዋለች። ግን አለ በህይወት።
ካልሆነ ይምጣጣ አታብዙ፣ አግቷል ቅብርጥሶ የምትሉትን ተውና ምክንያታችሁ የመጣችሁበት ዓላማ እሱ ነው።
አሁን ያገኙት የመረጃ
አላማችን
አገተ ቅብርጥሶ የሚባሉ ሰው በአግባቡ በትክክለኛው እንደ ትልቅነታቸው እንነጋገር።
አባቴን አሳግተሽ
ንብረት ብላ ነው እኛ ስላለን
እኔ እኮ ሴት ነኝ። ምን ብዬ ነው የማግተው? እሱ እንዴት አግተዋለሁ?
ኧረ እባክሽ ንብረት ብሩ በብሩ ነው፣ በራሱ ብር።
እንደው ምን ነበረ ጉትራ ደግሞ በእናትሽ ዝም በይ።
ይኸውልሽ አሁን
አቃናውልሽ፣ አስተካከልኩልሽ። ለዚህ ታወሪያለሽ። ደግሞ እኔ ስናገር እውነቱን ስናገር እውነቱን ተነጋግረን ስናበቃ ተማምነንበት
ሚስጥሩ አንቺ ጋር ስለሆነ ነው ያለው።
ካልሆነ ነገር ሚስጥሩ ምናምን ምንድን ነው ሚስጥሬ?
ሚስጥሩ አንቺ ጋር ነው።
ጓደኛዬ ባሌ ነው። በቃ ተለያየን፣ ሞተ።
አይደለም ቆይ አንቺ ራስሽ ልጅ የለኝም ልጅ የለኝም አላልሽኝም ወይ?
ስማ አንድ ከእሱ ወልጄ አለኝ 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 አንድ ልጅ ለሱ በሱ ወልጃለሁ አለ።
ጠይቄሽ ይሄን ጥያቄ። ታዲያ ይሄን ሁላ በደል ሰው ላይ የምትፈጽሚው?
ምንም በደል የምፈጽመው
እዚህ ጋር ቢንያምና ሄርሜላን እያለያየሽ ነው።
እነሱ ተስማምተዋል። እባክህ ዝም ብለህ ነው።
ምንድን ነው የተስማሙት? እኔ አብሬያቸው አይደል ያለሁት?
በቃ በፍርድ ቤት መፍትሄ ይፈጠራል። ተስማሙ። በቃ የተወሰነውን ይከፋፈላል። ሰዓት ምን ታደርጋለህ?
አባቴ የት ነው ያለው? የት ነው ያለው? በፍጹም ህይወትሽን ነው የማበላሸው።
እሺ ና በል እሺ በለኝ።
ሴት ስለሆንሽ ነው እንጂ እስካሁን የታገስኩት በቃ የት እንዳለው
እሺ በል አንተ ስማኝ፣ እኔን ስማኝ፣ እኔን ስማኝ።
የሰው ላብና ደም ስለበላሽ ነው።
ደም ብዬ አንቺ
ራስሽ ነሽ የበላሽው። እሱ መደረብ አይደለም። እሺ ሀቁና እውነቱን ለማወቅ ፈልጎ ነው።
ስርዓትሽን ያዥ።
እሺ?
አይ በዚህ ልክ ይሄን ያክል ራስሽን ልብሽን አሳብጠሽ የምታወሪው ምንድን ነው? ቆይ
ልብሽን አሳብጠ ልብ ላይ እንዳልወጋህ ልብ አድርግ ስነ ስርዓት ያዝ።
ኧረ እባክሽ ህግ የሌለበት ሀገር አይደለም ካልሽ አትዛች።
ይሄን ዛቻ
የቱ ጋር ነው የማግተው እኔ? ምንድን ነው ማገት ማለት?
ተንኮለኛ ነሽ እኮ።
ምንድን ነው ማገት?
ተንኮለኛ።
እቺ እዚህ አገታ አገታ ትላለች።
በስመ አብ፣ ስትታይ ተንኮለኛ
ምንድን ነው አንቺ ሰው የሚያክል ሰውዬ እኔ ነኝ የማስረው?
አልሞተም፣ እንዳልሞተ እናውቃለን።
እኔ ነኝ ወይ የማስረው?
እንዴ አደነዘሽው። እሱ እኮ አሁን የለም። በቃ ብትገሉ ይሻል ነበር ወይ በአንድ ስሙ እኮ ወንድሜ እንቀብረው ነበር ሬሳውን አግኝተን እኮ። እንዴ አሁን ንብረቱ አለቀብሽ። ልቀቂው በቃ ልቀቂው ልቀቂው።
እስኪ ወይ ካልሆነ አንድ መፍትሄ
እንድናወራ ነው እኮ አንቺ እኮ እኔ እያወራሁሽ ነው።
አሁን አንድ ነገር ያም ይመጣል አበበ መልክ አለውና እንዴ እኔ እኮ ጭንቅላት ላብድ ምን ቀረኝ መሰለ የሴቶች ጋጋታ።
ሌላ ሴት
እሺ እኔ ከእሱ ጋር በመጀመሪያ አብረን አንጋባ ሌላ ሴት ልጆች መኖሩን ሶስት ልጆች መኖሩን በፊት አላውቅም ነበር።
ባለፈው እኮ የት እንደተገናኙ አላውቅም ምናምን ብለሽኛል እኮ።
አላውቅም በቃ አቦ በእናትህ እንደዚህም ብላችሁ ውትፍትፍ ነገር አታምጣ። ውጣልኝ ካልሆነ አቦ በቃ ዝም በላ ያ በቃ ከዚህ በላይ ምን ላድርጋችሁ?
አንቺ ምን ነው ስትጠይቂ ዝም ብለሽ ግንፍል ግንፍል መልስ ይፈልጋሉ፣ መልስ ስጫቸው።
መልስ ስጪ።
አላውቅም። እሺ ወንድሜ ወንድማችሁ ወደ ቤቱና እዛው ጎዳና
እኛ ቤተሰብ የምትፈልጊው ምንድን ነው?
ይሄ ነው ወንድም?
ታውቀዋለህ?
የምርህን ነው?
ታውቋል።
ማለት የገዛ የእህቱን ፍቅረኛ ቤት ውስጥ እያሳደረ እንዴት አንቺን ሊያባርርሽ ይችላል?
የእህቱን ፍቅረኛ እኔ የእሷ ፍቅረኛ መኖሩንም አላውቅም።
ኧረ እባክሽ አታውቂም? የሄርሜላ ፍቅረኛ ከየት መጥቶ ነው ታዲያ የአበበ ልጅ ነው? ባለቤትሽ ስሙ አበበ ነው አይደለም?
ነው። አዎ።
አይሽ እኔ ስለ አንቺና ስለ እሱ በደንብ ብዙ ነገር አጣርቼ ነው የመጣሁት።
እና መጀመሪያ ያገባው እንደውም በቁርባን በምናምን ነው፣ በስርዓት ነው ያገባው። ቤተሰቦቹ በክብር በስርዓት ነው ያገባው።
ቁርባን ያገባን ሰው ምን አርገሽ ነው እንደዛ ተብትበሽው? ምን አርገሽ አሳመነሽ ነው ከትዳሩ ያፈናቀልሽው?
እኔ እና እሱ እኮ በቁርባን ነው የተጋባ ነው።
አንቺ ትንሽ እንኳን አታፍሪም? ድንገት እንኳን አትይም? የዚህ ጊዜ
እንግዲህ ቤተሰባችን በጣም ያስቀና ቤተሰብ ነበረን። ያ ማለት በጣም ለሰፈሩ ምሳሌ የሚሆን ትልቅ ቤተሰብ የነበረን ነበር እና ያ ሁሉ ነገር ሲፈርስ እናቴ ደግሞ በጣም በብዙ ነገር እንትን ብላ ነበረ። ቀን ስራ እስከ መስራት ድረስ ደርሳ ነበር ማለት ነው።
አበበ ሶስት ልጆች ቢኖሩት ማለት ነው እሱ ህይወት ውስጥ ልገባ አላሰብኩም። እኔ እሱ ትዳሩን ፈትቼ ህይወቴን መጥቼ ጨርሼ አለው እንጋባ አለ። መጣ ሽማግሌ ላከ። በቤተሰቦቼ ሀላል ነው እኮ።
ኧረ እባክሽ የትኛው ቤተሰብሽ ጋር ነው ሽማግሌ ላከው?
አቦ በእናትህ።
ከዛ በኋላ ያቺ ሚስቱን በትዳር እየገቡ ምስቅልቅል እንዳደረጉት ልጆቹን ሁሉ እየጠላ ሄደ፣ እሷንም እየጠላ ሄደ። ምን እንዳደረገችበት እራሱ አይታወቅም። የምናውቀው ነገር የለም።
ስለዚህ የገዛ የእንጀራ ልጇን ነው ማለት ነው ወታ ወስዳ ለወንድሟ ልጅ ያፋቀረችው።
ቀስ እያለች ለማጥፋት ነው። እንደዛ በለው በቃ። አሁን እሷ ቀስ እያለ ቤተሰቡን ልታጠፋና ልትበትን ነው ሀሳቧ። በቃ ወንድማችሁን እዩት፣ ወንድማችሁን ላጣው ነው፣ ልጆቹንም እየተመለከታችሁ አይደለም፣ በቃ እዩት፣ የዘመድ ያለ እባካችሁ ድረሱና እዩልኝ ስትል ከዛ መጨረሻ ላይ ይቺ ትዝታ የምትባለው ሴት ወደ ሀረር ይዛው ሄደች ነው የተባለው።
ምን ነገር ሚስጥርም አለ ብለው ነበር እነሱ። ምክንያቱም እንግዲህ እነሱ በጣም ብዙ ነገር ያውቃሉ ስለ ትዝታና ስለ አበበ። እኔ ከዚህ በፊት የጠረጠርኩት ነገሮችም ነበሩ ሀረር ላይ ምናልባት
ምናልባትም ያው አድራሻውን በዛ መልኩ በተወሰነ ፍንጭ ለመስጠት ይሆናል ወይም ደግሞ ተመልሼ እመጣለሁ ብሎ አስቦ ሊሆን ይችላል። ስለዚህ እዛ የወሰደችው ትዝታ እንግዲህ አትመልሰው ነው ማለት ነው።
ሞቱን ነው። እሱንም እንዴት ነው ሞቱን የሰማ ነው? እንዴት ነው የሰማ ነው? አዎ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ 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 ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። አዲሱ ዓመት እንግዲህ በብሩህ ሁኔታ እንደተቀበላችሁ ተስፋ አደርጋለሁ። እንግዲህ ይኸው ዛሬ በጣም ደስ የሚል መረጃ የሚሰጠኝን ሰው አግኝቻለሁ። እናታችን እዚህ ጋር አጠገቤ ይገኛሉ። እሳቸውን ለማግኘት እንግዲህ ከሀረር ነው ስልክ ተደውሎልኝ እሳቸው እዚህ አዲስ አበባ እንዳሉና ከሀረር እንደመጡ የተጠቆምኩት። የጠቆመኝም ሌላ ሰው አይደለም፣ የራሳቸው የገዛ ባለቤታቸው ነው። ምክንያቱም ስለ ትዝታና ስለ አቶ አበበ ጉዳይ በደንብ የሚያውቁ ሰዎች ናቸው እነዚህ፣ በደንብ የሚያውቁ ሰዎች ናቸው እነዚህ ሰዎች። ያ ማለት ምንድን ነው? ጎረቤትም እንዲሁም ደግሞ አቶ ዘሪሁን የእሳቸው ባለቤት የአቶ አበበ ጓደኛም ጭምር ናቸው እዛ ሀረር ላይ። እና እስኪ እንዴት እንደሚተዋወቁ፣ እዛ እንዴት ሊኖሩ እንደቻሉ እና የሚያውቁትን ነገሮች ደግሞ የሚያውቋቸው ሚስጥሮች እንዳሉም ስለተነገረኝ እያንዳንዱ ነገር እሳቸው እንዲነግሩኝ አደርጋለሁ። ከዛ በኋላ እንግዲህ በነገራችን ላይ እዚህ ጉዳይ ላይ ትኩረት እያደረኩ ያለሁት ማለት የሄርሜላና የቢንያምን ጉዳይ ትቼው አይደለም። More የአቶ አበበ መገኘት አንድ ሁለት ፍትህ ነው የምናሰጠው፣ ለሁለት ሰው ለሁለት ቤተሰብ ነፃነት ነው ድል ነው የምንነሳው። ሁለት ደግሞ አቶ አበበ ተገኙ ማለት አንደኛ ልጃቸውም ከዚህ ካለበት ትዝታ እያደረገችበት ካለው ነገር ከሄርሜላ ጋር እንግዲህ የፍቅር ግንኙነት አስጀምራ ከምታደርገው ካሴረችው ነገር ነፃ ይወጣል፣ እውነታው ይጋለጥበታል። እያንዳንዱ ቤተሰብ ነፃ የሚወጣበትን ሁኔታ ስለሚመቻች ነው ግዴታ እዚህ ነገር ላይ focus እያረኩ ያሉት፣ ስለ አቶ አበበ focus እያረኩ ያለሁት ማለት ነው። እና በዛ ሰዓትም ይሄ ነገር ሲፈጠር እንግዲህ ሄርሜላ ስለ አክስቷ ሙሉ በሙሉ ማንነቷን መሰሪነቷን እንድታውቅ ስለፈለግኩም ጭምር ነው ይሄን ነገር እያደረኩ ያለሁት። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። Like፣ subscribe እንዲሁም share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በተቻላችሁ መጠን ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። መልካም ጊዜ፣ መልካም ቆይታ። እናቴ ሰላም፣ በድጋሚ።
እግዚአብሔር ይመስገን።
ፈቃደኛ ስለሆኑልኝ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ስሞት ማን ልበል እንተዋወቅ?
ወይንሸት።
እሺ ወይዘሮ ወይንሸት፣ እንግዲህ ያው እኔ በእርግጥ አውቅታለሁ፣ ተመልካቾች እንዲያውቁ ስለፈለግኩኝ ነውና እንግዲህ አቶ ዘሪሁን ከሀረር ደውለው እርስዎን እዚህ አዲስ አበባ እንደመጡና ላናግሮት እንደምችል ስለነገረኝ ነው የተገናኘ ነው። ብዙ ነገር ስለ አቶ አበበና ስለ ወይዘሮ ዝናሽ ብዙ፣ ስለ ወይዘሮ ትዝታ ብዙ የሚያውቁት ነገር አለ እና እስኪ መጀመሪያ ሀረር እንደነገሩኝ ከሆነ የዚሁ ሀገር ሰው ኖት፣ ከዚህ ነው ወደ ሀረር ሄዱት አይደለ?
አዎ።
እንዴት ሀረር ሊገቡ ቻሉ?
ሀረር የገባሁት አግብቼ ለስራ ሲሄድ አብሬ ሄድኩኝ።
አሃ፣ ከባለቤቶት ጋር ነው ወደዛ የሄዱት። መልካም እሺ። እዛ በጣም ረጅም ጊዜ እንደቆዩ፣ እዛ ብዙ ጊዜ እንደሆኑት ሰምቼ ነበረ።
ከአቶ አበበ ጋር ጎረቤትም እንዲሁም ደግሞ ከዛ ባሻገር አቶ አበበና የእርሱ ባለቤት አቶ ዘሪሁን ጓደኛ እንደነበሩ ሰምቻለሁ።
አዎ፣ በጣም ጓደኛ ናቸው። አብረው ነው የሚበሉት፣ አብረው ነው የሚጠጡት። በጣም ጓደኛ ናቸው። ግን ቤቱ ሰላም የለውም ነበር ባለቤቱ ጋር ያመዋልም እና ያው ጭቅጭቅ ነው ጧት ማታ አይስማሙም።
አይስማሙም ነበረ ማለት ባለቤቷ የሚሉኝ እንግዲህ ወይዘሮ ትዝታን ነው አይደለ?
አዎ፣ ትዝታ።
ማለት ምን ነበር ሊያጨቃጭቃቸው የሚችለው? ብዙ ጊዜ የሚያጋጫቸው ነገር ምን ነበረ?
አይ ንብረት አለው፣ ንብረቱን የግሏ ለማድረግ አስባ በዛ ነው ጭቅጭቅ።
በዛ በንብረት ነበር የሚጣሉት ብዙ ጊዜ።
በንብረት ነው እንደሚጣሉ የማውቀው።
እንደው ለማስማማት ሞክረው ገብተው አናግሯቸው ምናምን ያውቃሉ? ያው እንደ ጉርብትና፣ እንደ ወዳጅ፣ እንደ ጓደኛ ገብቶ የመነጋገር የሰው ባለትዳርን የማስማማት ነገር ነበር እና ያን ነገር ለማድረግ ሞክረው ያውቃሉ ወይ እርስዎ ወይ ደግሞ አቶ ዘሪሁን?
አዎ፣ በየቀኑ እናስማማቸዋለን። በማግስቱ ያው ናቸው መልሰው ይጣላሉ። ምንም ሰላም የላቸውም። እሱም ጤና የለውም፣ ይታመማል። በቃ ይሄን አውቃለሁ።
እንዴት ነው እየጠጣ ይረብሽ ነበረ? አምሽቶ ይገባ ነበረ አቶ አበበ?
አዎ ይጠጣል ይጠጣል። ያው በዛን ሰዓት በጠጣ ሰዓት በጣም ይጣላሉ። እሷ ከባድ ሰው ናት፣ በጣም አስቸጋሪ ሰው ናት እና ሌላም ጋር ሌላ ወንዶችም ጋር ትታያለች፣ ሌሎቹንም ትከድማለች። በዛ ላይ እኛ ጋር እየመጣ ያድራል ብዙ ቀን ስለምትረብሸው በቃ ብዙ ጊዜ እኛ ጋር ይመጣል ያድራል። ያው ጓደኛ ስለሆኑ አንድ ላይ መጥተው ያው እንትን ይላሉ ያድራሉ ማለት ነው ባለቤቴ ጋር።
ስለዚህ ብዙ ጊዜ እሷ ነች የምትረብሸው፣ እሷ ነች አስቸጋሪዋ።
አዎ፣ እሷ ናት እሷ ናት አስቸጋሪ።
እንደው ምን አይነት ባህሪ ነው ያላት? ማለት ከጸቡ ውጭ ምን አይነት ባህሪ ነው ያላት? ምንድን ነው ስትሰራ የምትውለው እዛ?
ስትቅም ስትጠጣ ነው የምትውለው። ዝም ብላ ምንም ቤት ለእሱ የምታዘጋጀው ነገር የለም። ወጥ ሰርታ ምንም ጋግራ አትጠብቀው። ስትዞር ነው የምትውለው ስትቅም ስትጠጣ። እኔ እንደሱ አይነት ሰው አይቼ አላውቅም። ዝም ብላ በሄደችበት በቃ መሳደብ ነው፣ መቃም ነው፣ መጠጣት ነው። በጣም ባለጌ ናት።
እንደው ቅድም ትካድማለች ሲሉኝ ነበረ። ትካድማለች ማለት ምን ማለት ነው እናቴ?
ባዕድ አምልኮም አለባት። ብዙ ነው በቃ የምትሰራው ሁሉ በጣም አስጸያፊ ነው።
ስለዚህ ያው ባዕድ አምልኮን ትካድማለች። ከዛ ላይ በዛ ላይ ደግሞ ያው እለት ተዕለት ያው ሱስ ነው ተግባሯ ነው። ከትዳሯ ጋር ትዳሯ ላይ ጫና የምታደርገው እሷ ነች ነው።
አዎ እሷ ናት ጥፋተኛ። እሱ የዋህ ሰው ነው። በጣም የሚያሳዝን ሰው ነው። ሲመጣ የነበረው ወዙ ሁሉ ጥፍት ነው ያለው። እሷ በጣም መጥፎ ሰው ናት። በጣም ታበሳጨዋለች።
እንደው እናቴ ከቅርብ ጊዜ ወዲህ አቶ አበበ አልፏል በህይወት የለም የሚባል ነገር ሰምቼ ነበረ። ስለሱ ምን ይሉኛል?
አለ ውሸት ነው። በእርግጥ ታስፈራራው ነበረ። ንብረቱን ፈርምልኝ እያለች ብዙ ብዙ ፈተና አድርሳበታለች። ለመግደልም ብዙ ነገር አድርገዋለች። ግን አለ በህይወት።
አለ እስካሁን በህይወት?
አለ።
የት ነው ታዲያ? ካለ የት ነው ያለው? እንግዲህ የሰማነው ከእሷም አንደበት ስንሰማ እንደሞተ ተረዳው አዲስ አበባ ከመጣሁ በኋላ ነው የምትለው። እህቱና ልጁም እንግዲህ የሰሙት ከዛ አልፏል እንደተባለ ነበረ። ታዲያ የት ነው ያለው በህይወት ካለ?
ያለበትን ቦታ አልታወቀም። አንደኛ ጤና የለውም፣ ያመዋል። ጫት ይዞ በየመንገዱ ሲዘዋወር አይተነዋል አሉ ሰዎች። ግን ያለበትን አሁን አይታወቅም። የጤናም ችግር አለበት።
አዎ እንደውም በአቶ ዘሪሁን በስልክ እንዳሉኝ ከሆነ መንገድ ላይ አይቼው ላናገረው ሊይዘው ስፈልግም አላወቀኝም፣ ማንነቱን ረስቷል፣ ከነጭራሹን ሰው ረስቷል የሚል ነገር ነበር የሰማሁት። ይሄ ምን ያህል እውነት ነው?
ልክ ነው። ሰው ረስቷል። ምን እንዲያስነካቸው አይታወቅም እና ሰው አያውቅም።
ስለዚህ ይህን ያክል ሰውን ረስቶ መንገድ ለመንገድ እየዞረ ነው ጫት ይዞ እያሉኝ ነው ያሉት።
አዎ።
ግን ደግሞ የት ቦታ ላይ እንዳለ በእርግጥ አይታወቅም።
አይታወቅም።
የሚገኝበት ቦታ አይታወቅም ነው።
አይ አይታወቅም። ዝም ብሎ ስለሚዞር የት እንዳለም አልታወቀም።
ምን ያህል ጊዜ ሆነው እንደዚህ ከሆነ?
ረጅም ጊዜ ነው። ይህን ያህል ጊዜ ማለት አልችልም እኔ።
እንደዚህ ራሱን ከሳተ ማለት ነው።
አዎ።
ይዘውት ወይ ባለቤቱ ይዞት ወደ ጸበል ምናምን ለመውሰድ አልሞከራችሁም?
የት አግኝተ ነው? አንዴ ነው የታየው። የት እናገኘው? ተፈልጎ ፈልገ ነው ነበር አላገኘ ነው።
እዛ ያሉበትን ቤት ታዲያ ማለት እንዴት ጥላ ወደዚህ ልመጣ ቻለች እሷ?
አንድ ቀን ጧት ነው ዕቃ ሲጭነው ያየነው። እኛ ተመጡ በኋላ ነው የሰማነው።
እርስዎ ታዲያ እንዴት ወደ አዲስ አበባ ሊመጡ ቻሉ በአሁኑ ሰዓት?
እህቴን ለመጠየቅ ነው። እህቴ እዛ አለች። እህቴን ለመጠየቅ ነው የመጣሁት።
እሺ፣ በጣም አድርጌ አመሰግናለሁ ለሰጡኝ መረጃ። እንግዲህ ውድ ቤተሰቦቼ ያው እናታችን በሚያውቁት ደረጃ ያለውን ነገር ነግረውኛል። እኔ በእርግጥ እሳቸውን አግኝቼ ለማናገር ነው እንጂ የፈለግኩት እዚህ ናቸው ስለተባልኩኝ አቶ ዘሪሁን የእሳቸው ባለቤት በስልክ ያለውን ነገር ሁሉን ነገር እያንዳንዱን ነገር ነግሮኛል። ግን ያው አጋጣሚ record ስላልተደረገ ከእሳቸው አንደበት ደግሞ ያለውን ነገር እናንተም እንድታውቁ ስለፈለግኩ ነው። አሁን ምንድነው የማደርገው እንግዲህ ደውላቸውና ወይዘሮ ሰላም ጋር የአቶ አበበ ልጅ ይዛው ቀጥታ ትዝታ ጋር እንሄዳለን። ከትዝታ ጋር አገናኝቻቸው ማውራት ያለባቸውን ነገር፣ መጠየቅ የሚፈልጉትን ነገር እንዲጠይቋት፣ እሷም መልስ መስጠት ያለባትን ነገር እያንዳንዱ ነገር መልስ እንድሰጥ አደርጋለሁ። ለማንኛውም እስከ መጨረሻው ድረስ አብራችሁኝ ቆዩ። እንግዲህ ይህን ነገር በጣም ደስ የሚል መረጃ ነው፣ ደስ የሚል ነገር ነው እየሰማን ያለ ነው። ምክንያቱም እቺን ሴትዮ እስካሁንም ድረስ ለመክሰስ ምንም አይነት መረጃም ሆነ ማስረጃ የለንም። ምክንያቱም በቢኒያምና በሄርሜላ ጉዳይ መክሰስም ማስጠየቅም አንችልም በህግ በኩል ማለት ነው። አሁን ግን በህግ የሚያስጠይቃትን ነገር አግኝተናል ማለት ነው። ያ ማለት ምንድን ነው? ምስክሮችን እየሰበሰብን ነው። ስለ አቶ አበበ እውነታውን ለማወቅ እየጣርን ነው። እያንዳንዷን ነገር ደግሞ ካገኘን፣ እያንዳንዷን ነገር ካወጣ ነው እቺ ሴትዮ የምትጠየቅበትን በህግ አካል የምትያዝበትን advantage እናገኛለን ማለት ነው። ስለዚህ ይሄን ነገር እስከ መጨረሻው ድረስ እውነታውን ለማውጣት እሞክራለሁ። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። Subscribe እያደረጋችሁ፣ ሀሳብ አስተያየታችሁን comment ላይ እየጻፋችሁ፣ ገና እንደገባችሁ ደግሞ like ማድረግ እንዳይረሳ። እወዳችኋለሁ። መልካም ቆይታ። በድጋሚ ተመልሻለሁ። እንግዲህ ውድ ቤተሰቦቼ ወይዘሮ ሰላምና የአቶ አበበ ልጅ እንግዲህ አግኝቻቸዋለሁ። እንደነገርኳችሁ ነው እንግዲህ በስልክ አውርቻችሁ ነበረ። ያው ስለ አቶ አበበ አዲስ ነገር አለ፣ በህይወት እንዳለ ቢያንስ በቃ የሆነ ነገር ብቻ እሷ እንዳደረገችው የተወሰነ ፍንጭ አግኝቻለሁ ብዬ ነግሬያቸዋለሁ ቀደም በስልክ አይደለ። ስለዚህ አሁን ደግሞ የምናደርገው ምንድን ነው? ትዝታ ጋር እንገባና እያንዳንዱን ነገር ምን እንዳደረገችው፣ አቶ አበበን የት እንዳደረሰችው እያንዳንዷን ነገር እንጠይቃታለን ማለት ነው። እንግዲህ ያው እናንተንም ላገናኛችሁ የፈለግኩት ሰሞኑን እየጠየቃችሁኝም ስለነበረ፣ አገናኘን አገናኝ እያላችሁ ስለነበረ ያው የምትፈልጉትን ነገር እሷ ፊት ለፊት ቁጭ ብላችሁ እንድትጠይቋት ስለፈለግኩ፣ እሷም ደግሞ መመለስ ያለባትን ነገር እንደመለስላችሁ ስለፈለግኩኝ ነው። ምክንያቱም እኔ ከዚህ ሴትዮ ጋር ጉዳይ ማለት እሷ ላይ ማስረጃዎችን እስከምሰበስብ ድረስ መገናኘትም ማውራትም አልፈልግም ነበር። ምክንያቱም ትንሽ ክብር የላትም ለሰው ልጅ እና ያ ነገሯ ስለማይመቸኝ ብዙም ጊዜ ከእሷ ጋር መገናኘት አልፈለኩም ነበር። ጉዳዮችን ሁሉ ነገር ከጨራረስኩ በኋላ ማግኘት ነበር የምፈልገው። ግን አሁን ለእናንተ ስላገኛት ነው። እንገባና በአግባቡ መጠየቅ ያለባችሁን ጥያቄዎች በጠቅላላ እንዲመለስላችሁ የምትፈልጉትን ነገር በጠቅላላ ትጠይቋታላችሁ ማለት ነው።
እሺ፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ ለአንተ እድሜ ጤና ይስጥልን።
ምንም አይደለም። አሜን አሜን።
እንግዲህ የምትለውን እንሰማለን። በተረፈ ደግሞ የኢትዮጵያ ሕዝብ ይፍረደን። እውነት ያበበን ነገር መጨረሻውን ያሳየን፣ መጨረሻውን ደህና ነገር እንድንሰማ እግዚአብሔር ይርዳን።
አሜን።
በጣም ነው የምናመሰግነው። እግዚአብሔር ይስጥ።
ችግር የለውም።
የኢትዮጵያ ሕዝብ ይፍረደን። እንግዲህ
እኔም እንግዲህ ይህን ነገር ስሰማ ማለት በስልክ ነበር ከሀረር ተደውሎ የተነገረኝ ይሄ ነገር፣ በጣም ነበር ደስ ያለኝ። Still አሁንም ደግሞ አንድ እናትን አግኝቻቸው ነበር። ምክንያቱም ከሀረር ደውሎ የነገረኝን ሰው ባለቤት እዚህ አዲስ አበባ እንዳለች ተነግሮኝ እንደነገርኳቸው ቁጭ ብዬ አውርቻቸው ነበር እናታችንን እና እያንዳንዱ ነገር ስለ እሷ ክፋት እያንዳንዱ ነገር ብዙ ነገር ነግሮኛል። እና እግዚአብሔር ካለ እንግዲህ አቶ አበበ የምናገኝበት መንገድ እንግዲህ ሀ ብለን ጀምረናል ማለት ነው። ስለዚህ ገብተን አሁን እያንዳንዷ ነገር በጥንቃቄ በእርጋታ መሆን አለበት። ያው ስሜታዊ እንዳትሆን አደራ። በተለይ አንተ ደግሞ ወንድ ስለሆንክ ስሜታዊ እንዳትሆን አደራ። ገብተን በአግባቡ ጥያቄዎቻችንን እናቀርብላታለን ማለት ነው።
በቃ እግዚአብሔር ይርዳን። እግዚአብሔር ያውቃል።
መልካም እንግዲህ።
መጨረሻችን እሱ ያሳምራል።
መልካም እንግዲህ ውድ ቤተሰቦች አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። Subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። መቼም ትዝታን ነገር ሁላችሁም አይታችኋል። በጣም ተጠንቀቃትም እያላችሁኝ ነው። ከዚህ በፊትም ዝታብኛለች። እንግዲህ እኔ ላይ የመጣው ይምጣ፣ እኔ እስከ መጨረሻው ድረስ እውነቷን ለማውጣት የማደርገውን ነገር አደርጋለሁ። ለማንኛውም አሁንም እስኪ ገብተን የምትለንን እንሰማለን። አብራችሁን ቆዩ። ኑ እንግባ፣ ተከተሉኝ። እንግዲህ ብንጠራት እሺ ብለን ስለማታስገባን እኛ ዝም ብለን ነው በሩን ከፍተን የምንገባው። አዎ። እዚህ ቤት
ማን ነው?
ሰላም።
ሰላም ነው።
እንዴት ነሽ ትዝታ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
ኑ ግቡ፣ ኑ ግቡ።
ምንድን ነው ደግሞ ይዘህብኝ የመጣኸው? እችን አረመኔ እችን አረመኔ ልጅ
አረመኔ ታንቺ የበለጠ አረመኔ አለ? አንቺ ነሽ ወንድሜ እንደዚህ ያደረግሽው። አንቺ ነሽ።
ምንም ነገር ያደረኩሽ ነገር የለም።
ጉድ ሰራሽኝ፣ ወንድሜን ጉድ ሰራሽኝ።
ደግሞ ብለሽ ብለሽ ቤት የመጣሽ ቤቴ ድረስ መጣሽ ወይ?
ከደህና ኑሮ በተንሽ።
እኔ አንተ ሰውዬ ተው፣ እቺ ሴትዮ መላ በለኝ። እኔ እነዚህ ሰው አስወጡልኝ።
አንቺ ነሽ አንቺ እርኩስ አረመኔ ነሽ፣ እርኩስ።
እንደ አንቺማ አረመኔ ነሽ።
ለሰው ልጅ
ኧረ
ኧረ አረመኔ ከአንቺ በላይ
አንተም ተጨመርክበት።
አባትህን
ታዲያ ሂዱ ውጡ። ምን ልትሰሩልኝ ነው የመጣችሁት? ምን ታረጉ ምን
ጉድ ጉድ።
ሲጀምር ሰው እኮ ወደ ቤት ሲመጣ በስድብ ከመቀበል
መሰል አባት እንደዚህ ያደረገች እቺ ነች። እቺ ጉድ።
እንግዳ ቤት ሲመጣ እንደዚህ ለምን ትቀበያለሽ? ለምን በስነ ስርዓቱ አትቀበይም?
እንዴ ምንድን ነው በስነ ስርዓት ገና ስመጣ ሳያቸው ተናድጄ ተናገርኳት።
ምን አናደደሽ?
እሷም የምትለው አረመኔ ትለኛለች።
ምን አናደደሽ? አንቺ ነሽ ከጀመርሽው እኮ፣ አንቺ ነሽ የጀመርሽው እኮ።
አረመኔ ስትይ አለማፈርሽ እኮ ነው።
አንተ ሄደ ዝም ብሎ እንትን ይላል።
እስኪ እባክሽ ይኸውላችሁ ጭቅጭቁ
የራስሽ ጉዳይ።
በእናትሽ ተይ ወንድሜ፣
ወይዘሮ ሰላም ትዝታ ትዝታ እባክሽን ወይዘሮ ሰላም
አውደ ዓመት ምድር አንተ ነህ እንደዚህ ያመጣህብኝ። በዚህ በአውደ ዓመት ምድር እነዚህ ሰዎች ይዘህልኝ ትመጣለህ።
ከይቅርታ ጋር ቁጭ ብለን ብናወራ አይሻልም? እንደ ትልልቅ ሰዎች።
በቃ ውጡልኝ፣ ውጡልኝ። በቃ እኔ ምንም መነጋገር አልፈልግም።
ትዝታ እባክሽን ቁጭ ብለን እንድንናገር ነው የምፈልገው።
አመት በዓል ነው ጌታ።
አንወጣም። ወንድማችን የት እንዳደረግሽው ምን እንዳደረግሽው ማወቅ እንፈልጋለን።
ወይ ጉድ!
በቃ እሱን ደግሞ
ልታስረጅ ፈልጌው እኔ የማውቅልሽ ነገር አለ።
አንቺ ጋር ነው ያለው፣ ታውቂያለሽ።
እሱም ራሱ እንዴ ስንት ዓመት የደረሰ ጎረምሳ ሽማግሌ ነኝ፣ ተሰብሳቢ ነኝ እንዴ?
ስራሽን ታውቂያለሽ። ታውቂያለሽ፣ ታውቂያለሽ። አንቺ ጋር ነው በቃ ታስረጂናለሽ፣ ትናገሪያለሽ።
አላውቅም፣ በቃ ምንም የማውቀው ጉዳይ የለም።
እሺ አሁን እንረጋጋ። ብንረጋጋ አይሻልም? ወይዘሮ ሰላም ወይዘሮ ሰላም
እንደው ምን
እያየሃት አይደል እንዴ እየተሳደበች?
እኮ እሺ፣ እሺ እንረጋጋ እባክሽን። ትዝታ ለማውራት ለመነጋገር ነው የመጣሁት።
ምንድን ነው የምትነጋገረው? በቃ ጨርሰናል አይደል እንዴ?
በጣም ዛሬ ሁሉንም ነገር አውቀን
ይኸውልሽ ትሰምኛለሽ?
እሺ።
አሁን ውጡ ምናምን የሚባል ነገር የለም። ዛሬ እውነታውን ማወቅ ያለብን ቀን ነው። ስለዚህ እነዚህ ሰዎች ይዣቸው የመጣሁት ከአንቺ ብዙ መልስ እንፈልጋለን።
ምን መልስ?
አንቺ ንጹህነትሽን ማረጋገጥ ከፈለግሽ እነዚህ ሰዎች አሁን ውጡ ማለት አትችይም። ቁጭ ብለን እናወራ፣ እንደ ትልቅ ሰው እንነጋገር።
በቃ እኛ የምንፈልገው እሱን ብቻ ነው። ንጹህ ከሆንሽ ንጹህነትሽን
አውራ ያመጣ ብዳ እስኪ አውራ።
ትዝታ ምን አለ መሰለሽ፣ እያንዳንዷን ነገር አንቺ ከባለቤትሽ ጋር ማለትም ከአቶ አበበ ጋር በነበርሽበት ጊዜ ላይ የተፈጠሩትን ነገሮች እያንዳንዷን ነገር አውቄያለሁ። እኔ እዛ ሀረር እያላችሁ ምን ምን እንደተፈጠረ አውቄ ለእነሱም አሳውቂያቸዋለሁ፣ ነግሬያቸዋለሁ።
ምንድን ነው እሱ ያወቀው?
አሁን እነሱ ጥያቄ አላቸው።
እሺ ይጠይቁ።
ይሄ ሁላ ጊዜ አባቱን እሷ ደግሞ ወንድሟን አታለች።
አዎ።
ገባሽ አይደል?
እሺ።
ያንን ሰው ደግሞ እንዲያጡት ያደረግሽው አንቺ ነሽ።
በምን?
አንደኛ ከዚህ ከሀገር ይዘሽ ወጥተሻል።
እንዴ አንተ ከዚያ ሀገር እኔን ይዞኝ ወጣ እንጂ እኔ ነኝ እሱን ይዤ ወጣሁት።
ሁለተኛ ደግሞ ሞተ የሚባል ዜና እንዲሰራጭ አድርገሻል።
እንዴ ከሞተ በኋላ ስንት ጊዜ ስንት አመቱ እንዴ? እነሱስ መጥተው አደርሰውኛል አይደል እንዴ? እሷ አትምጣ እንጂ።
እዚህ ከመጣሁ ነው የሞተ አላልሽኝም እንዴ? ለእኔ የምን ስንት ዓመቱ ነው?
ያም ሆነ ማለት መርዶ የተነገራቸው እዛ
አይ የምን ስንት አመቱ ነው? እዚህ ከመጣሁ በኋላ ነው የሞተው አላልሽኝም?
አይደለም፣ እዚህ ከመጣሁ በኋላ
እዚህ ከመጣሁ በኋላ ተደውሎ ሞተ ሞተ ተብዬ ተነገረኝ አላልሽኝም?
ተናግሯቸዋል። መርዶ ተነግሯቸዋል።
አንቺ ተነገረኝ አላልሽኝም ወይ? ለምን ሄደሽ አልቀበርሽውም አላልኩሽም?
ምን ብዬ በቃ ሞተ ከሞተ ወዲህ
እኮ አንቺ እኮ ከመጣሽ እኮ ገና እኮ 3ና 4 ወርሽ ነው።
ሰምተኛል። መርዶ ተነገረኝ።
አንቺ ተመልሰሽ እዚህ ከመጣሽ ገና 3ና 4 ወርሽ ነው። ምንድን ነው ከሞተ ስንት አመቱ ነው የምትይው?
መርዶ እኮ ነው የተነገረኝ። እኔ
የምን መርዶ? እዛ አልነበርሽ እንደ አንቺ አሁን ከመጣሽ በኋላ እንዴ ሞተ
ተለያይተን ተጣልተን መጣሁኝ እዚህ። ከዛም በኋላ እኔ እኮ ስልክ ነው የተነገረኝ
እኮ እዚህ የመጣሽው የዛሬ 3 ወርና 4 ወር ነው። አሁን ታዲያ ምንድን ነው ከሞተ ስንት ዘመን አለው የምትይው ምንድን ነው?
ውሸቷ።
ስንት አመት ሆነው የምትይው ምንድን ነው? ለምንድን ነው የምትቀላቂው?
ስንት ወራት ሆነው አመት ሆነው ምናምን አልኩ እንዴ። ኧረ ተው አትቸኩል፣ ተው ለነገር።
ኧረ
እኔ የምለው አንድ ነገር ይኸውልሽ፣ ትሰሚኛለሽ?
አነጋገሯ ራሱ
እውነታውንና እርግጡን ለማወቅ ከፈለጋችሁ ተረጋግተን እንነጋገር።
እሺ እሷ ስትገባ ገና ይዣቸው ስገባ ለምንድን ነው እሷን አረመኔ ልትያት ይቻላል?
እና ለቅሶውን አልደረሰችማ።
እንዴ አንቺ የት ደረስሽ?
ምን አላለችማ?
አንቺ የት ደረስሽ?
እኔ እዚህ ነኝ ያደረስኩት። እንዴ በስልክ ሲነገር ቀብሩንም ላኩልኝ በፌስቡክ በቃ አለቀስኩኝ፣ ቁጭ አልኩ።
አንቺ የት ደረስሽ? ቀብሩን ላኩልኝ።
አዎ ሲቀብሩት ምናምን ሁሉ ታየ።
ኧረ እባክሽ።
የት አሁን እኮ እኛ ነን የተጎዳ ነው። የኔት
ይኸውልሽ
ሰምተሻል? ወንድሜ ነው ካልሽ ሂጂና ሀረር ነገሮቹን ማንገር ከአድራሻው ድረስ ሰጥሻለሁ። እልሽ ጠይቂ።
አነጋገርሽ ራሱ እኮ ያስታውቃል። ራስሽ ገለሸዋል፣ ታስታውቂያለሽ። አንቺ በቃ አረመኔ ያስታውቃል።
ገለሸዋል ብለሽ እንዳትይኝ። እኔ ሰው ገዳይ አይደለሁም።
አነጋገርሽ ልብ በል ትቀላምዳለች።
ልብ አድርጉ። ሰው ገዳይ አይደለሁም። አንቺ
እያት በቃ
አንቺ ሰው ገለሻል ብለሽ ትያለሽ አንቺ።
እኔ ወንድሜ እኮ ነው ያጣሁት።
ይኸውልሽ የሞተበትን ሁሉ ማስረጃ ሰጥሻለሁኝ።
ወንድሜን እኮ ነው። እንደውም አልገደልሽውም፣ አንቺ አግተሽው ይሆናል።
እንደውም እኛ ዛሬ የመጣ ነው ታግቷል የሚባል መረጃ ሰምተን
አዎ። በቃ አሳይ፣ ወንድማችን ያለበትን ቦታ አሳይ።
አይ፣ የተሳሳተ ውሸት ወሬ ይዛችሁ
አልሞተም።
ምንም የተሳሳተ አይደለም።
ለንብረት ብለሽ ነው ወንድሜ
ካልሆነ ይምጣጣ አታብዙ። አግቷል ቅብርጥሶ የምትሉትን ተውና ምክንያታችሁ የመጣችሁበት ዓላማ እሱ ነው።
አሁን ያገኙት የመረጃ
አላማችን
አገተ ቅርጹ ሰው የሚባለው ሰው በአግባቡ በትክክለኛው እንደ ትልቅነታቸው እንነጋገር።
አባቴን አሳግተሽ
ለንብረት ብላ ነው ያገተችው።
እየጠየኩሽ ነው እየጠየኩሽ ነው።
ስንቱን ነው
ኧረ
እሺ እሺ ልቀበልክ።
አቶ አበበን የት ያደረግሽው?
እንዴ አቶ አበበ ከሞተ ስንት ወራቱ ሆነ?
አልሞተም። እንዳልሞተ በደንብ አዎ፣ ሰምቻለሁ።
አልሞተም። ታመጣዋለህ?
ትቀባጥራለች።
ታመጣዋለህ?
እንዳልሞተ ሰምቻለሁ። በጣም በተደጋጋሚ ጊዜ የሚያጨቃጭቃችሁ ነገር እንደነበረ ያ የሚያጨቃጭቃችሁ ደግሞ የቀረ ንብረት ስለነበረው ፈርምልኝ አልፈርምም በሚል ጉዳይ እንደነበረ ሰምቻለሁ።
አይ አይደለም።
ከዛ በኋላ አበበን ወስደሽ የት እንዳደረግሽ አልታወቀም።
እኔ አላውቅም።
እኔ እኮ ነግሬሻለሁ። እኔ ይኸውልሽ አንድ ነገር ከጀመርኩኝ እያንዳንዷ ነገር ሀረር ራሱ ምን አድርገሽ እንደመጣሽ እኔ አጣራለሁ ብያለሽ። እዚህ ቤት ውስጥ መተሽ እነዚህ እነ ቢኒያም ቤት ውስጥ መተሽ መፈትፈት ከጀመርሽ ጀምሮ የኔ ጉዳይ ሆነሻል፣ የኔ ስራ ሆነሻል። ስለ አንቺ እያንዳንዷን ህይወት እያጣራሁ ነው።
ግን አንተ አታርፍም?
አላርፍም። ሰሚኛለሽ?
አላውቅም።
አላርፍም።
እኔም
አቶ አበበን ካደረግሽበት ታመጪዋለሽ።
ልክጂ ነው።
ምን ነው ምክድ
ለንብረቱ ብለሽ እኮ ነው አንቺ በቁርባን ያገባ ወንድሜን ለሰው ደግ የሆነ አይተሽ እኮ ነው እንደ ሰይጣን ጥልቅ ብለሽ አዎ ታውቂያለሽ።
የተከበረውን እንዴት አይነቱን ወራዳ ባለጌ አርፎ ቢቀመጥልሽማ 30 ባያገላብጥ ኖሮ አርፎ ይኖራል።
በልታ ጨረሰች።
በቃ እኔ ትቼው መጥቻለሁ።
አሁን እሱ እንግዲህ አይበላ ሰው ነው
ሰምተሽኛል? እኔ ትቼው መጥቻለሁ። ይህ ሀረር ሂጂና ጠይቂ።
ንብረቱን ስጨርሽ ነዋ የተውሽው።
ሰምተሽኛል? ንብረቱን በላሽ ቀጠቀጥሽ ምናምን አትበይ።
ያለበትን ንገሪኝ።
ይኸውልሽ የሰው ትዳር ላይ አትፈትፍጪ።
አለበለዚያ በህግ እጠይቅሻለሁ።
የሞተ ሞቷል።
ምንም መፈትፈት አይደለም። አንቺ እኮ በልተሽዋል፣ ጨርሰሽዋል። በቃ ልጆቹንም እኮ በታትነሻቸዋል።
ይኸውልሽ ዛሬ የመጣ ነው። ለማንኛውም እኛ ሀረር ውስጥ ፍንጭ ሰምተን ነው አባቴ
በቃ ያለበትን ምንም መተው የለም።
ምን ፍንጭ ሰማ? ቆይ እሷን ተዋት። ምን ፍንጭ ሰማ?
አባቴ ሀረር ውስጥ አግቶ ነው አልሞተም።
አዎ።
ማን ያገተው?
ምክንያቱም ያንን ፍንጭ ደግሞ መረጃውን ሰምተን አንቺ ነሽ ያሳገትሽው።
ማን ያገተው? እንዴ እናንተ ምንድን ነው ጭንቅላታቸው አይሰራም እንዴ?
ማስረጃ ስላለን እኮ
እኔ እኮ ሴት ነኝ። ምን ብዬ ነው የማግተው? እሱ እንዴት አግተዋል?
ኧረ እባክሽ ንብረት ብሩ በብሩ ነዋ፣ በራሱ ብር።
እንደው ምን ነበረ ቡትራ ደግሞ በእናትሽ ዝም በይ።
ይኸውልሽ አሁን እኛ-
አቃናሁልሽ፣ አስተካከልኩልሽ። ለዚህ ታወሪያለሽ።
ይኸውልሽ እኛ አሁን ስለ ገንዘብ ወይ ደግሞ ስለ ንብረት አይደለም።
ቡትራ ዱርዬ በቃ
አየሽ ስክጅ ስክጅ
አንዴ አንድ ወይዘሮ ይኸውልሽ እኛ አሁን ስለ ገንዘብ ወይ ስለ ንብረት አይደለም እያነሳን ያለነው።
የስክጅ ምናምን
ትዝታ ይኸውልሽ ገንዘቡንም ንብረቱንም የራስሽ ጉዳይ ነው፣ እንደፈለግሽ አድርጊ፣ ወርሰሻል።
ከሃዲ ነች።
አንዴ ግን አሁን አቶ አበበን ነው የምንፈልገው።
እኛ የምንፈልገው ወንድማችን ነው።
ሂዱና ፈልጉታ። ታዲያ እኔ ተሸክሜዋለሁ እንዴ? ሄድ እዛው።
እንዴት ነው የሚያደርጋት አንተ? በስመ አብ የሰው ገንዘብ የበላ እንዲህ ነው የሚያደርገው አሁን በላሹ ብሩ መተት አድርገሽበት ይሁን መድኃኒት ሰጥተሽው ይሁን አይታወቅም።
ኧረ እባክሽ የሰው ገንዘብ የበላ አበላሽኛ። አንቺ ስነ ስርዓት ያዢ። ይሄ የድሮ የጥንትሽን ምናምንቴሽን አትጠይቂ።
ኧረ ምን አይነት ሴት ነች አንተ? ኧረ በስመ አብ ኧረ እኛማ ታውቂዋለሽ።
ሂጂ እውነተኛ ሰው ከሆንሽ እውነተኛ ሰው ከሆናችሁ ሂዱና ኧረ ጠይቁ።
ታውቂዋለሽ፣ ወንድሜን ታውቂዋለሽ።
ኧረ
ኧረ ጅል ዛሬ ነቃሽ ጅሎ።
ወንድሜን ታውቂዋለሽ። እሱን ኧረ እባክሽ እንደዚህ አትበይ። እንደውም ተልጁ አልፈሽ ተርፈሽ ታናሽ ወንድምየው ጋርም ደርሰሻል። ምን ልታደርጊ
ሰላም በይው።
ይኸው እሱማ ወንድሜም የት እንዳለ አላውቅም።
ትክጃለሽ እንዴ? ምን ልታደርጊው ነው እሱን?
ታናሽ ወንድም አክስት ምናምን ከሰው ጋር አይኬድም እንዴ?
አታገቢው፣ ህፃን ነው።
ሰው አብሮ አይሄድም።
አባትዬው እንደዚህ አድርገሽ ልጁን
እናንተ ወደ መጥፎ ወደ ሌላ ነገር የምታስቡት አይዳችሁ ስራችሁ ይሄ መጥፎ ባህሪ ስላለባችሁ
የኛ ደግ ልጆች በትኖ ትዳር በትኖ የቆረበ ሰው
በተነ እንኳን ደስ ያለሽ ሂጂና አቅፈሽ ውጠኝ አላቀልሽም።
ኧረ በእናትህ አንድ በላት ወንድሜ ወንድሜ ያለበትን ቦታ አሳውቂ።
አርፈሽ ተቀመጪ። ይኸውልህ እቤቴ ያመጣሃቸው ለጭቅጭቅ ከሆነ እሺ።
በቃ አንወጣም።
በተረፈ ግን ሀረር ላይ ስማኝ አንድ
ጭቅጭቁን እየፈጠርሽ ያለሽ አንቺ
ቤቴ እግዚአብሔር
ነገር እንዴ በስነ ስርዓት ተነጋግሬያለሁ።
አልወጣም።
አንድ ነገር በጣም የሚያንገበግብ መጀመሪያ ለዚህ እዚህ ያለው ሀብት እውነት እንነጋገር፣ ዝም ብለሽ አዳምጪ። እዚህ የነበረውን ሀብት እንወርሳለን እያሉ ምን ሲያሰቃ አንተ ሰው እኮ እውነቴን ነው የምልህ የሚሞት አይመስለው። እውነት አሁን እንደዚህ ጋር እውነታው እዚህ ጋር ሊኖር ይችላል።
እሺ
ይህን ሰውዬ እንደዚህ አንገላቱ ሲያሰቃዩ ለሀብቱ ብለው ውሻ አድርገውት በቃ ከኔ ጋራም ሲሆን እንደሌላ ሰው በቃ እንሂድ እንሰደድ ብለን ተያይዘን ወጣ።
አንቺ ነሽ እንደዚህ ያደረግሽው።
ቆይ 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 እሺ፣
እቺ ሴትዮ እውነቴን ነው የምልሽ ወንድምሽ ነዋ። የወንድምሽን እውነታ ለማወቅ ከሄድሽ ሂጂ እንጂ እኔ ጋር እዚህ ጋር የምትመጭበት ምንም አይነት ምክንያት የለም። ደግሞ እኔ ስናገር እውነቱን ስናገር እውነቱን ተነጋግረን ስናበቃ ተማምነንበት ከፈለገች ትፈልግ ካልሆነ ግን ሚስጥሩ ምናምን ምንድነው ሚስጥሬ?
ሚስጥሩ አንቺ ጋር ስለሆነ ነው ያለው። ሚስጥሩ አንቺ ጋር ነው።
ጓደኛዬ ባሌ ነው። በቃ ተለያየን፣ ሞተ፣ በቃ ምንድነው
የሰው የሰው ባል ባል
ስለዚህ እነሱ ነበሩ ንብረቱን ለመውረስ ሲያሰቃዩት የነበረው።
የሰው ባል? ታዲያ በቃ እሱ መከራውን ሲያይ ተያይዘን ሄድን።
እነሱ እስቲ እነማን ናቸው?
እነማን ናቸው? እስኪ ንገሪኝ።
እነማን ናቸው?
አንዷ እሷ ናት።
እሺ
እሱ እንኳን ልጁ ነው ብዙም የሚያውቀው ነገር የለም።
ታውቂኛለሽ? እኔ
እሷ በጣም በቃ ለሀብቱ አንደኛ ጓደኛ አለች፣ ደግሞ አንድ ዘመድ አለቻት።
እየሆኑ ሁለቱ ሴራቸው ልነግርህ አልችልም። በቃ አብረን ፍቅራችንን አብረን እንትን ስንል በህይወታችን መሀል ሲገቡብን እሱም አበበ በጣም ተሰማው።
ኧረ አንቺ
አንድ ጥያቄ ልጠይቅሽ።
እውነቴን ነው።
አንድ ጥያቄ ልጠይቅሽ።
ስማኝ ስማኝ፣ አንድ ያስጨርሰኝና አንድ ያስጨርሰኝና ከዛን በኋላ
እሷን የት እናውቃታለን?
ቆይ አንዴ ወደ
የቷ እናውቃታለን ምናምን ከዚህ በስነ ስርዓት የተጋባ ነው።
አሁን እነሱን ታያቸው፣ እነሱን ታያቸው
በቁርባን የተጋባ ነው። እኔ እና እሱ ነን። በቃ ብዙ ደረጃ የደረሰ ነው። እኔ እና እሱ ነን።
በስመ አብ ወልድ።
እሺ ንገረኝ። ንገረኝ። ልንገር ስንቀመጥ ከዛም በኋላ እሱ ደግሞ የመጨረሻ ምን እንዳደረጉበት አላውቅም። የያዘውን ገንዘብ መበተን ነው። ጫት ቁሞ የማያውቀው ጫት ቃሚ የሆነ ሲመጣ መጠጥ ጠጪ የሆነ ሰላሜን አሳጣኝ። በቃ መኖር አልቻልንም። አንድ ልጅ ወልጄለታለሁ። ለምስክር ይመጣል።
ጭራሽ
አንድ ልጅ ወልጄለታለሁ።
ጭራሽ
ልጅ የለኝም አላልሽኝም እንዴ?
አንድ ልጅ ወልጄለታለሁ።
ልጅ የለኝም አላልሽኝም ነበር ወይ?
ማነው ልጅ የለኝም ያለው?
አንቺ ቆይ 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 አይደለም፣ ቆይ አንቺ ራስሽ
አልወለደም እሱ።
ስማ፣ አንድ ከእሱ ወልጄለታለሁ።
ልጅ የለኝም ልጅ የለኝም አላልሽኝም ወይ? ጠይቄሽ ይሄን ጥያቄ።
አለኝ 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 አለኝ። አንድ ልጅ ለሱ ከሱ ወልጃለሁ አለ።
ተንኮሏ እኮ።
እሺ እሺ።
ልጁንም አመጣዋለሁ። ራሱን ነው ቁልጭ የሚለው።
ኧረ
አይደል?
እኔ ልጁን የልጅ አባት ሆኖ እሱን እንዴት ብዬ ነው ማስገድለው?
ከሶስት ልጆች በላይ እሱ ልጅ የለውም።
ሲመረኝ ልጄን ይዤ መጣሁ። ቤት ገባሁ። ቤት ገባሁ። ይኸው ከልጄ አሁን ይመጣል ነገ ተነገ ወዲያ
አንተ ማን እንደወለድሽ ይታወቃል። የእኔ ወንድም ከአንቺ አይወልድም።
ሰምተሽኛል? ይኸውልሽ እዚህ ስትያንገበግቡን ለመጀመሪያ ከዚህ ስንወጣ ጥለን የወጣ ነው አብዛኛው በሷ ነው። በሷና አክስትም የሆነ ዘመድ ነገር ነች። አንድ አሮጊት አለች ከሷ ጋር። ስሚ፣ እኔ ትዝታ ከገደልሽውም አንቺ ነሽ እንጂ እኔ ትዝታ አልገደልኩም።
እኔ ወንድሜ መላስ ስላለሽ አነጋገር ስለምቺ ውሸታም ነሽ።
አንድ ጥያቄ ልጠይቅሽ። እሱስ ልጁ ነው ምናምን ነገር ቆይ እሺ አንዴ
ወንድሜ ከሶስት ልጅ በላይ ደግሞ ልጅ የለው። ተማንም ወልዳ አምጥታ ደግሞ ልጅ ወልጄለታለሁ ትላለች።
ሲጀምር ምንድን ነበር ያልሽኝ? እኔ መጀመሪያም ሳገባው ባለትዳር እንደሆነ አላውቅም ነበር አይደለ?
ኦ፣ ያንተ በእናትህ ይቺ ሴትዮ ገለዋለች። እንዲህ ሀብቱን ብቻ አይደለም እሱን መጠጠችው።
ባለትዳር እንደሆነ አላውቅም ነበር፣ ልጆች እንዳሉት አላውቅም ነበር እንጂ አፋትቼ አላገባውም አላልሽኝም?
አሁን እንዲህ
ብለሽኝ አላልሽኝም? ባለፈው ሳናግርሽ
አንድ ሴት ልጅ እንደወለደ አውቃለሁኝ፣ ግን ታፋትቼ አይደለም።
እሺ አሁን እሱስ ልጁ ነው ምንም አያውቅም አልሽ።
ታፋትቼ ተፋቶ ተለያይቶ በቁርባን የተጋባ ነው።
እሱስ ልጁ ነው ምንም አያውቅም አልሽ።
እሱም ልጁ ነው።
እንዴት
ይኸው አይን ባይን ነው የምትክጂው ማለት ነው። ከሃዲ ነሽ ማለት ነው አንቺ።
አልነበረም አላልሽኝም? ልጆች አልነበሩትም አላልሽኝም?
አንተ በእናትህ
አላውቅም ይሄንን
እኔ አለ ቀስ እያለ አላውቅም ነበር። ቀስ እያለ ቀስ እያለ የወጣው እኔ እውነት
ኧረ እባክሽ እሺ፣ አንቺ በጣም ብዙ ብዙ አማርኞችሽ ከእውነት የራቀና በጣም የተምታታ ነው።
ካለ ብለሽ ነው።
አቦተወና
እያንዳንዷ ነገር የምታወራት በውሸት ነው።
ይሄን ጫታቸው ምናምን ይቅማሉ።
ቆይ ቆይ።
ወጋት ይቀምቅምሽ ታገኘሽው ትቅቢ አንቺ ራስሽ ወረኛ።
ሁኔታዋ ራሱ ያስታውቃል።
ሲቀጥል ደግሞ በቁርባን ነው ያገባሁት ነው ያልሽው?
ኧረ በስመ አብ። እኔ እንዳንቺ ባለጌ አይደለሁም፣ አልሳደብም።
አንዴ ይቅርታ፣ በቁርባን ነው ያገባሁት ነው ያልሽው?
እሺ።
በቁርባን
በቁርባን የተጋባ ሰው ይፈታል እንዴ?
ቁርባን ምንድን ነው?
ስጋው ደግሞ የተቀበለ ሰው ስጋው ደግሞ የተቀበለ ሰው ይፋታል?
ካልተመቸኝ። አይፋታም።
እና ይላል?
ካልተመቻቸሽ ግን በአባቶች ጸሎት እንፈ ታደርገዋለህ?
አይልም። እንደዛ ብሎ ምክንያቱም ምክንያቱም አጣ ነጣ ሳይል ታመመ ታመመ
ካልሆነስ? ዱርዬ ከሆነስ? እንዴ ካመነዘረ ካመነዘረ አፍታው ነው የሚለው።
እሱ
አመንዛሪ፣ የመጨረሻ አመንዛሪ ዱርዬ።
ኧረ
ኧረ እባክሽ አዎ።
አንቺ ነሽ እንጂ አመነዘርሽ።
ስሚ አንቺ ለወንድምሽ አትሸፋፈኝ። እኔ አብሬው ብዙ አብሬ የኖርኩ ሰው ነኝ።
እኔ ወንድሜ እኮ ነው፣ የእናቴ ልጅ ወንድሜ እኮ ነው፣ አውቀዋለሁ። አንቺ እኮ አታውቂውም።
ሺህ ጊዜ ወንድምሽ ይሁን ካመነዘረ ይላል መጽሐፉን ገልጸሽ ገለጥ ገለጥ አድርገሽ መማር ከፈለግሽ ላሳይሽ።
አንቺ ለንብረት ብለሽ ሴት እኮ ነሽ። ስለ መጽሐፍ ቅዱስ ሲጀመር አታውቂም። ስለ እምነት ክራለሽ፣ አንቺ ክርስቲያን ነሽ።
ተው፣
ኧረ እባክህ
ስለ ቁርባን አታውቂም።
ተው እዚህ ጋር
ልንገርሽ፣
ሰላም በይዋ።
ማንሳት ወይዘሮ
አይተሽው አታውቂም።
እሱ ክብር ነው።
ሰላም ማንሳት የሌለብን
እሱ
ኧረ በእናትህ
ማንሳት የሌለብንን ነገር አናንሳ።
አዎ፣ አንስተናል። እግዚአብሔር ልቦና ይስጠን ሁላችንም።
አለቅሽ አለቅሽ።
አሜን። እግዚአብሔር ልቡና ይስጠን።
ወንድሜ አዎ፣ ጸሎት እያደረግሽልን
እኔ ግን ማለት ነው የምትናገሪያቸው ንግግሮች የእውነት በቃ ማለት ተዘጋጅተሽ ነው የምትጠብቂኝ?
ምን ነው የምዘጋጀው?
አይ ቅድምም በጣም ተራቀሽ ስታወሪ ነበር። የሰው ልጅ የሚሞት አይመስለውም ምናምን ስትይ ነበር።
ስለ እውነት አዎ።
አንቺ አሞችም ነው አንቺ ህያው ነሽ እና ለየትኛው ህይወትሽ ነው ታዲያ ይሄን ሁላ በደል ሰው ላይ የምትፈጽሚው?
እንዴ ማን ያለው? ፍጹም አይደለም። ምንም በደል የምፈጽመው
እዚህ ጋር ቢንያምና ሄርሜላን እያለያየሽ ነው።
እነሱ ተስማምተዋል። እባክህ ዝም ብለህ ነው።
ምንድን ነው የተስማሙት? እኔ አብሬያቸዋለሁ እንዴ ያሉት?
በቃ በፍርድ ቤት መፍትሄ ይፈጠራል። ተስማሙ። በቃ የተወሰነውን ይከፋፈላል። ሰዓት ምን ታደርጋለህ? እሺ
አንቺ ፈራ እግዚአብሔር ካለሽ የምን አንቺ ሃይማኖትሽ የምታውቂ ከሆነ እንዴት ነው እህትና ወንድምን ለመለያየት የምትሞክሪው?
አቦን እኔ ምን አንድን ነው ማማለያያቸው?
ምንድን ነው ፍርድ ቤት ይለያቸዋል፣ ፍርድ ቤት ያካፍላቸዋል፣ ፍርድ ቤት
መብታቸው ነው። እህትና ወንድም ናቸው። መብታቸውን ይካፈሉ።
እሺ ሄርሜላን አገናኝ ዛሬ።
ሄርሜላ የለችም።
ለምንድን የት ሄዳ ነው?
በቃ የለችም ዛሬ።
ምን ማለት ነው? አንቺ ጋር እንደ ያለችው የት ነው የምትሄደው?
ዘና ፈታ ትላለች። በዓል ነው እንዴ?
ደግሞ ምን አድርጋት ይሆን?
ተዝናና ተዝናና።
ሌላም አለ ለካ።
በልጅቷ ህይወት እየተጫወትሽ ነው። እዚህ ጋር ደግሞ የሰው ቤት በጥብጠሻል ከዚህ በፊት
ሰላም በለው እሱ እየታየ
መጀመሪያ እንደውም ተባለቤቱ ጋር ታበበ ተኒ ተወንድሜ ሚስት ጋር ትተዋወቅ ነበር። እንዴት እንደተገናኙ አይታወቅም። አንተ ያው ቤት ትመጣ ነበረ ጨዋ መስላ ሰው መስላ በቃ ታውቂያለሽ። ትዝታ የእኔ ወንድም ባለትዳር የሶስት ልጆች አባት እንደሆነ በቁርባን የመጀመሪያ ሚስቱን ታውቂያለሽ። ሚስትየዋ ምስኪን ደግ ስለሆነች ሰርስረሽ ገብተሽ ዝም በይ አታሽሞጪ።
የኔ ውድ
አንቺ አታሽሞጪ። እግዚአብሔር የስራሽን ይሰጥሻል።
ስራሽንማ ሁልሽም ሰርቶ ይሰጥሻል።
ይኸውልሽ፣ እኔ አንቺን ክፉ ቃል መናገር አልፈልግም፣ ግን እግዚአብሔር የስራሽን ይሰጥሻል።
ሚዛን አለው ለሁላችንም። አይገርምሽም?
መመጻደቅ ምንም እድሜ አይሰጥሽም።
በቃ እስካለው እኖራለሁ።
ልንገርሽ፣ የወንድሜ ሚስት አንገብግበሽ አንገብግበሽ አሁን ጉልት እስከ መሸጥ ደርሳ ንብረቷን እንክት አድርገሽ በልተሽ ወንድሜ ደጉ ወንድሜ አለ ልንገርሽ፣ ከልጆቹ አልፎ እኛን የሚረዳ ነው።
አንቺ ዝም ብለሽ አትለፍልፊ።
ዝም በይ ዝም በይ።
ዝም ብለሽ አንዴ ወንድሜ ትላላችሁ፣ አንዴ እህቴን ትላላችሁ።
አንቺ እኮ አታውቂም።
ምን ትዘለባብዳላችሁ?
በቃ እኮ ያው እኮ ነው የወንድሜ ሚስት ማለት ለእኔ እህቴ እኮ ናት።
የራስሽ ጉዳይ አላቅልሽም።
ከሶስት ልጆች መሀል ገብተሽ እኮ ምን አይነት ሰይጣን ይዘሽ እንደገባሽ
አሁን ይኸውልሽ ምንድን ነው የፈለግሽው ከኔ? የምትፈልጊው ነገር ምንድን ነው?
ወንድሜ ወንድሜ።
ወንድምሽ ሂጂና አረር ጠይቂ።
እሱም አባቱን እኔም
ይኸውልህ አንተ እውነተኛ ሰው ከሆንክ
ወንድሜ የት እንዳደረግሽ
ይኸውልሽ እውነተኛ ከሆናችሁ ሂዱና ሀረር ፈልጉት። በተረፈ እኔ አክብሬው አብረን እንኖር ነበር። ምን እንደተፈጠረ አላውቅም። በመሀል ይኸው እንደነገርኳችሁ ተበጣበጠ፣ ሰላም አጣ።
ይኸው እየሰማሽ ከሆነ ተይው አሁን የምትይውን ነገር ተይው፣ ሁሉንም እየሰማሽ ነው የምትይውን ነገር።
ዱርዬ የሆነ ቃሚ የሆነ ከዱርዬ ጋር ነው የሚውለው። ስማኛለህ አይደል? በዛ እኔ ትቼው ወጣሁ።
አሁን ቀልድ አይደለም የያዝነው።
እኔ ራሱ የሞተውን ማለት ስሰማኛለህ፣ የሞተውን እንኳን ማለት ነው በስልክ ደውለው በፌስቡክ ምናምን ለቀውት ምናምን አይቼ እዚቹ ለቅሶ ቁጭ አልኩት።
አሁን ለቀልድ አይደለም እዚህ የመጣነው። ይሄን ሁሉ ያረግሽው አንቺ ነሽ። ይሄን ሁሉ ያረግሽው አንቺ ነሽ። አሁን እሱ ማስመሰሉን ተይና የመጣሁበትን ታውቂዋለሽ።
ንብረቱ ሲያልቅ እኮ ነው እዚህ የተቀመጠው።
በቃ የመጣንበትን እዚህ የደረስንበትን እዚህም ያዳረሰንን ጉዳይ አንቺ ታውቂዋለሽ። ዋናውን ጉዳይ እኛ የመጣነው እዚህ ድረስ አንቺን ብለን አይደለም። አንቺ አንፈልግሽም። አንቺ ምን ታደርጊ?
ዳሩ ምን ትፈልግ?
የምንፈልገው አባቴን አባቴን ነው ሶሻላ
ካልፈለግከኝ ታዲያ ነጣ በላ ወጣ በላ። ምን ልትሰራ መጣ? አላውቅማ።
ታውቂያለሽ።
አባቴን የት ነው ያሳገትሽው? የትስ ነው የጣልሽው?
ኧረ እባክህ አሳገድኩት እንዴ?
የት ነው?
ውይ አንተም የሆነ እውነተኛ ሰው
እሱ ነው የምፈልገው።
እንደዚህ አትበይ፣ አባቱ እኮ ነው።
ብትሆን ከእሷ ጋር አትቀላቀል። አባትህን ይኸውልህ በስነ ስርዓት እውነተኛ አባት አባቴ ነው ስትል ያኔ ነበረ ሲመጣ ተሰደህም ቢሆን የምትጠይቀው። በስልክ እንኳን አንድ ቀን እንኳን ያልጠየቅከው አባት አባቴ ትላለህ።
የትም መተናል፣ የት እናገኘው? ቀብረሽው
ሰሚኛለሽ? እኔ አባቴን ፍለጋ የት እየሰማሽ ነው አይደለ?
ለጥቅም ነው የመጣችሁት፣ ለጥቅም።
ሀረር ድረስ ተንከራትቼ ሄጄ በኋላ ላይ ደግሞ አንቺ በሰራሽው ሴራ ሞቷል ብለሽ አስወርተሽ አባቴን አሳግተሽ ሀብቱን አንቺ በጣም አረመኔና ጨካኝ ሰው ነሽ። እሺ በጣም ጨካኝ ሰው።
ኧረ እባክህ አንተ ብለህ ውይ
በአንቺ ምክንያት ይኸው አባቴን አጣው፣ ቤተሰቤ ብትንትን አለ፣ ወንድሜ ምን እንደሆነ ታውቂያለሽ።
የራስህ ጉዳይ፣ የራስህ ጉዳይ።
ሰምተሻል፣ ታውቂያለሽ። የራስህ ጉዳይ። የአንቺን ህይወት ነው የማበላሽልሽ።
አዎ የራስህ ጉዳይ። አንተ ልጅ ተው፣ ተው አንተ ልጅ ተው፣ ተው ልባል
ህይወትሽን ነው የማበላሽልሽ። የምፈልገው አባቴን በፍጹም አባቴን የት
አይደለም ይኸውልህ፣
ተው ብዬሃለሁ።
እንዳደረግሽው የት እንዳለ ብታውቂ ነው የምፈልገው።
ይኸው እንዳላደ
ቆይ ይኸውልህ ስማኝ፣
ተው ብያለሁ።
እኔ የምፈልገው አባቴን የት እንዳለ
ዞር በል፣ ቆይ ቆይ፣ ዞር በል፣ ዞር በል፣ ዞር በል፣ ይሄን ሰውዬ ተው።
እረፊ ትዝታ፣ አንተ ተው።
ደምህን
አባቴ የት ነው ያለው? የት ነው ያለው?
እረፊ።
በፍጹም ህይወትሽን ነው የማበላሽልሽ።
እሺ ና በል፣ እሺ በለኝ።
ሴት ስለሆንሽ ነው እንጂ እስካሁን የታገስኩሽ። በቃ የት እንዳለ አባቴ የት እንዳለ
እሺ በል አንተ ስማኝ፣ እኔን ስማኝ፣ እኔን ስማኝ፣ እኔን ስማኝና እስኪ ቁጭ በል።
አንተ ቤት ድረስ አምጥተህ እንድታረጋጋለህ።
ሴት ስለሆነች ነው እስካሁን የታገስኳት።
አውቃለሁ። እሺ እሺ ተረጋጋ።
የፈለግከውን አምጣ። ይኸውልህ ግንባርህ ላይ አጠጥቼ ግላግለዋለሁ።
እስኪ ለምን ዝም አትይም አንቺ? ለምን ዝም አትይም?
አሁን አባቴ የት እንዳለ ብቻ ነው ማወቅ የምፈልገው።
እረፍ አንተ።
እሱን ነው ማወቅ የምፈልገው።
እሱን እኮ ከየት አባቱ ያመጣል? አይነ ስሙን ነው የማጠፋው።
እሺ ቁጭ በል እንዴ! ይኸው ይረጋጋል። እሺ ተረጋጋ። እሺ በለኝ። እሺ በል ቁጭ በል። ወይዘሮ ሰላም ቁጭ በል። አንተ ቆይ ተረጋጋ። እንደዚህ ስሜታዊ አትሁን።
አረመኔ ጨካኝ።
አረመኔነቴን አታውቀውም።
እሺ ተረጋጊ እባክሽ።
አረመኔ እንዳትለኝ፣ አረመኔነቴን አሳይሃለሁ።
አረመኔማ ነሽ።
ምንድን ነው ትልልቅ ሰዎች ናቸው።
ኧረ
ትልቅ ሰው ነሽ። ትልቅ ሰው ና ቁጭ ብለን እንድንናገር ነው።
እንዴ
እንደዚህ ግብግብ ስለፈጠርን አይደለም። አዎ ልክ ነው። አባቱም ያስፈልገዋል። እሱ ሲጀምር በአንቺ ምክንያት ቤተሰቡ ተበጥብጧል። ቤተሰቡ ተበታትኗል። ከነበራቸው ደረጃ ዝቅ ብለው ወርደው እናትየው ጉሊት እስከ መቸርቸር ድረስ ደርሷል።
የራሳቸው ጉዳይ። እኔ ትዝታ ደግሞ ስነ ስርዓት ያዝ።
ይኸውልሽ ትሰሚኛለሽ?
የእነሱን ቤት የምበጠብጠው እኔ አይደለሁም። ራሳቸው ለጥቅማ ጥቅም ሲሉ ይብላሉ እንጂ እኔ እዛ ውስጥ
እኔ ከሀረር ራሱ ሰው አግኝቻለሁ። አንቺንም አቶ አበበንም በደንብ የሚያውቅ ሰው።
እሺ እየሰማሁ ነው።
ትሰሚኛለሽ? ይሄንን ጉዳይ እንደጀመርኩ ሲያውቁ ስለ አቶ አበበ የተጨነቁ ሌላም ሰዎች ከሀረር ስላሉ ደውልልኝ።
እሺ
አቶ ዘሩ የሚባል ሰው ታውቂያለሽ?
ያ ጫታ ጠጪ ዱርዬው ይኸውልህ ከእሱ ጋር
ለአንቺ በቃ ሁሉም ዱርዬ፣ ለአንቺ ሁሉም ጠጪ ነው አይደለ?
ሁሉም ከእሱ ጋር
ማሳመኛሽ ጠጪና ቃሚ
ያሳበደው እሱ ነው። እንደው
ሰሚኛለሽ? የአቶ ዘሪሁን ባለቤት እዚህ አዲስ አበባ እንዳለች ነግሮኝ ራሱ አቶ ዘሪሁን አግኝቻት እያንዳንዷን ስለ አንቺና ስለ አቶ አበበ ነግራኛለች።
በቃ እሺ፣ እሺ።
ሰሚኛለሽ? አበበ ምን እንዳደረግሽው እያንዳንዷን ነገር ነግረውኛል።
ምንድን ነው ነገሩ?
ለምንድን ነው አንቺ ግን ቁም ነገር ኖሮሽ ማታወሪኝ በስተቀር ለምንድን ነው የምታላግጪው?
ከዚህ በላይ ምን ላውራ? ከዚህ በላይ ምን ላውራ?
አንቺ ህሊና የሚባል ነገር የለሽም እንዴ?
ምን አይነት ህሊና?
ከሰው አይደለም እንዴ የተፈጠርሽው? ቆይ አንቺ ሰው አይደለሽም እንዴ አንቺ?
እንዴ ታዲያ ማን ነው?
ሰው እኮ ነው ቁጭ ብሎ እያናገረሽ ያለ። ምን አይነት ንቀት ነው የምታሳዪው ለሰው ልጅ?
አንተ ስርዓት ያዝ።
እባክሽ ወደዛ አድርጊ።
እባክህ ወደዛ ሂድ።
ለሰው ክብር የለሽም
እንዴ። አንተ ለእነሱ ትደረባለህ የመጣው ለምንድን ዓላማ ምንድን ነው ንገረኝ።
ለምን ክብር አይኖርሽም? ለምን ክብር አይኖርሽም? አክብሬሽ ነው እያወራሁሽ ያለሁት።
እና ታዲያ በስነ ስርዓት ከዚህ በላይ ምን ላድርግ?
በትክክል ለምን አታወሪም?
ምን ላድርግ ከዚህ በላይ?
ምንድን ነው የምትለጠጪው? እንደዚህ
ኧረ በእናትህ ተወው ወደዛ እንዴ።
የሰው ላብና ደም ስለበላች ነው።
ደም ብዬ አንቺ
ራስሽ ነሽ የበላሽው። እሱ መደረብ አይደለም። እሺ ሀቁና እውነቱን ለማወቅ ፈልጎ ነው።
ስርዓትሽን ያዥ።
ይኸውልሽ በስነ ስርዓት እያናገርኩሽ ነው እኮ እኔ በስነ ስርዓት ሳናግርሽ በስነ ስርዓት አናግሪኝ።
እውነታውን ይዛችሁ ስላልመጣችሁ አላውቅም አላውቅም።
አይደል?
የአቶ ዘሪሁን ባለቤት እኮ እያንዳንዱን ነገር ነግራኛለች።
እንኳን ነገረችው።
ኧረ ምን አይነት ከሃዲ ነች!
የሰው ወሬ አልሰማም።
ኧረ
ጆሮዬ አይሰማም፣ አይሰማም፣ አይሰማም። ኸላስ በራሴ አካሄድ ነው የምሄደው። ማንም አወራ ማንም ፈተፈተ ስለ ሰው አልደነቅም።
አይደለም ቆይ ምንድን ነው ይሄን ያክል በዚህ ልክ እንትን ያልሽው?
አሁን ይኸውልህ፣
አይ በዚህ ልክ ይሄን ያክል ራስሽን ልብሽን አሳብጠሽ የምታወሪው ምንድን ነው? ቆይ
ልብሽን አሳብጠ ልብ ላይ እንዳልወጋህ ልብ አድርግ፣ ስነ ስርዓት ያዝ።
ኧረ እባክሽ ህግ የሌለበት ሀገር አይደለም ካልሽ አትዛች።
ይሄን ዛቻሽን ተይ።
ይሄ ራሱ ወንጀል ነው። ወንጀል እየሰራሽ ነው። ድጋሚ
በክብር ነው እየተነጋገርን ያለ ነው። አክብረንሽ ነው ቁጭ ብለን እያወራንሽ ያለ ነው።
ምን አከበራችሁኝ? ብታገብሩኝ ነው በስነ ስርዓት ቁጭ ብሎ መነጋገር ሲቻል ስንት ነገር የምትናገሩት።
አንቺ እኮ ነሽ ክብር እየሰጠሽ ነው ያለሽ።
አዎ እቤትሽ
ከዚህ በላይ ክብር አለ? ቤትሽ ያው በክብር ቁጭ ብለሻል። ምን
ብታውቂ አዎ እንዳንቺ አይነት ባለጌ መሆንሽን አይደል?
እንዳንቺ ሆና ቤት መሰለሽ? እሺ ይሻላል።
ዝም በይ። የወንድሜን ንብረት ነው ቤትሽን ያሳመርሽበት።
አታገኚ።
ዝም በይ።
አታገኚ።
ችግር የለውም። ብይው፣ ጠጪው፣ ምጠጪው። ወንድሜን ብቻ ወንድሜን ብቻ ልቀቂ። ወንድሜ ለልጆቹ
እነሱ አሁን ይኸውልሽ የንብረት ችግር አለ።
እኛ የንብረት ችግር የለብንም።
ንብረት አልፈለጉም። እነሱ የፈለጉት ወንድማቸውን ነው።
እና የወንድም ጠበቃ ነኝ እኔ፣ ጠባቂ ነኝ።
ወንድሜ ነው።
ወንድሟንና ይኸውልሽ እኛ
ጠባቂ ነኝ። አልተመቻቸንም። ትሞተ ተለያየን።
ትዝታ እኛ እየጠየቅንሽ ያለ ነው። አሁንም ቢሆን ገንዘብና ንብረት አይደለም። ቢያንስ ሰውየው የት እንዳለ ንገሪን። ቢያንስ እንድረስለት። ሕክምና የሚያስፈልገው ከሆነ ሕክምና ይደረግለት። ለምንድን ነው የሰው ልጅ ነፍስ በእጅሽ የሚጠፋው? ቆይ አንቺ አይደለም ነፍሱ ለምን በእጅሽ ይጠፋል?
እኔ የምለው ሰው ተለያየን፣ ትቼው ወደ አዲስ አበባ ገባው። በተረፈ አላየሁም ብዬ ነገርኩህ። ስንቴ ላውራ?
ቅድም ሌላ
እንግዲህ ደግሞ ነገሩኝ። የአቶ ዘሪሁን ባለቤት ደግሞ ነግሮኛል እያንዳንዱን ነገር።
ከቆየ በኋላ አይደለም ምንም ይንገሩህ። ከዛን በኋላ ያለውን ነገር አላውቅም። በቃ ከዛ ሀረር መጣሁ፣ እዚህ መጣሁኝ። እኔ ስልክ ደውለው እንደዚህ እንደዚህ ባለቤትሽ ምን ሆነ ሞተ፣ ምን ሆነ ሞተ ብለው በፌስቡክ ላኩልኝ። ያው ቁጭ ብዬ አለቀስኩ። ሄደው ግን መጠየቅ ይችላል።
አግተሽ አስረሽ ቁጭ አድርገሽ በፌስቡክ ራስሽ ለቀቅሽው።
የቱ ጋር የማግተው እኔ? ምንድነው ማገት ማለት?
ተንኮለኛ ነሽ እኮ።
ምንድነው ማገት? መቼ እዚህ አገታ አገታ ትላለች።
በስመ አብ፣ ስትታይ ተንኮለኛ ነሽ።
ምንድነው አንቺ የሚያክል ሰውዬ እኔ ነኝ የማስረው?
አልሞተም፣ እንዳልሞተ እናውቃለን።
እኔ ነኝ ወይ የማስረው?
እንዴ አደነዘሽው። እሱ እኮ አሁን የለም። በቃ ብትገሉ ይሻል ነበር ወይ በአንድ ስሙ እኮ ወንድሜ እንቀብረው ነበር ሬሳውን አግኝተን እኮ። እንዴ አሁን ንብረቱ አለቀብሽ። ልቀቂው በቃ ልቀቂው በቃ ልቀቂው።
እስኪ ወይ ካልሆነ አንድ መፍትሄ
እንድናወራ ነው እኮ የምፈልገው። አንቺ እኮ እኔ እያወራሁሽ ነው።
እኛ
አሁን አንድ ነገር እሷን በመሀል አትግባ አንድ በለኝ። ከዛ እሷ ከገባች ወይ እኔ እናንተ ከተናግረን ከጨረስን በኋላ
እሺ፣ ስለዚህ ስነ ስርዓት ኖሮሽ በአግባቡ አናግሪኝ ሳናግርሽ።
በቃ እሺ፣ ያው ቁጭ ብዬ እኮ እያናገርኩ ነው።
ከአቶ አበበ ጋር በንብረት ትጣሉ ነበር አልነበረም? ከአቶ አበበ ጋር በንብረት ትጣሉ ነበር አልነበረም?
የትኛው ንብረት? የትኛው የቱ ንብረቱ?
ምን ማለት ነው የቱ ንብረቱ?
የቱ ምን ንብረት ነበር?
አንቺ ራስሽ ምን ስትይ ነበር?
የቤት ዕቃ።
እነሱ ራሱ ንብረቱን ሊበሉት ሲያሰቃዩት ነበር አላልሽኝም?
እዚህ ነዋ፣ እዚህ ያለው ሀብት ነዋ። ወደ ይዞ ሄዷል። ለፍተን አይደል እንደ የሰራ ነው እዛ። ምንድን ነው ምን ማለት ነው? እዚህ ይጠየቁ። እዚህ ያለውን እንዳለ ንብረቱ ቤቱ ምናምን ጥለንለት አይደል እንደወጣ ነው። የልጆች አባት ልጆቹን ይዞ ነው እኮ እዛ ልጅ ሴቶቹ ሌላ ሴት ነበረች ይዞ ሄደች። እነሱ ተይዘን በነፃ እኮ ነው እንዲህ ተንጠልጥለን የሄድነው። ፍቅር ብዬ ነው የገባሁት እኔ። ምን አለው እሱ?
ስለዚህ በንብረት ተጣልታችሁ አታውቁም?
የቱ ንብረት ነው?
እ?
ምን አገባኝ? ምን ንብረት እስቲ ከኔ ጋር ያፈራው ንብረት
ወረቀት ፈርምልኝ ምናምን የምትይው እያልሽ ትታየው እንደነበረ የሰማሁት ውሸት ነው እያልሽ
የምን ወረቀት? የምን ወረቀት ነው የምፈርመው?
የንብረት
እሱ እውነት ሀብት አለው። እዚህ ያለው ሀብት ቤተሰብ አለው። የቤተሰብ ሀብት ነው እንጂ እኔ እና እሱ እዛ የሰራ ነው።
እቃዎች ምናምኖች ኮተታ ኮተት ከሆነ የሴት እቃ ምናምን ጉትቱ ከሆነ አዎ ተከራይተናል የምንኖረው እዛ ምን አለው? በእውነት ምንም እኮ የለው።
ስክድ ኧረ ስክድ።
Account ላይ የነበሩ ገንዘቦችስ?
ስለ እውነት ነው የምልህ፣ ስለ አካውንቱ ምናምን ያለው እኮ አብረህ ስትቀመጥና አብረህ ብዙ ነገር ስታደርግ ያልቃል እኮ ብር።
በምን ያልቃል?
ስራ ነው ስትጠቀምበት
ታልበላሹ ታላጠፋሽ።
መሳሪ ከሆነ ለምን ያልቃል?
ትሰማኛለህ? እሱና እኔ ለመሻሻልና ትልቅ ነገር ለማግኘት ራሳችን ለመለወጥ ትልቅ ደረጃ እንድንደርስ ነበር አላማዬ። ግን የመጥፎ ባህሪ ሲቀየርብኝ በቃ ትቼው መጣሁኝ እንጂ እውነቴን ነው የምልህ። ደግሞ ብትል ብትል እኮ መጠጡና ጫቱ ምናምኑን እሺ፣ የሴቱ ጋጋታ ያም ይመጣል። አበበ መልክ አለውና እንዴ እኔ እኮ ጭንቅላት ላብድ ምን ቀረኝ መሰለ?
ማ ሌላ ሴት
የሴቶች ጋጋታ። እሺ እኔ ከእሱ ጋር በመጀመሪያ አብረን አንጋባ ሌላ ሴት ልጆች መኖሩን ሶስት ልጆች መኖሩን በፊት አላውቅም ነበር፣ አላውቅም ነበር።
አንቺ ሴት አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ትሰማኛለህ? ኦ ስማኝ፣ አንድ ነገር እውነቱን ላውራ።
እኔ ልሽ እኔ ትኩር ብዬ ማየት ስታወሪ እያንዳንዷ የምታወሪያ ነገር አይንሽ ላይ ይታያል።
እኔ እኮ እውነት ሳወራህ እኮ ሊገባ
ወሬሽ በጣም እየፈጣጠርሽ የምትናገሪው ነገር በደንብ ነው የሚያስታውቅብሽ።
እኔ እኮ ግራ ገብቶኛል። እሺ ምን ላውራ?
ይኸውልሽ፣
ከዚህ በላይ ምንድን ነው ማወራው?
ሲጀምር አንዴ እሱ ልጁ ነው እሱ ምንም አያውቅም ትያለሽ፣ አንዴ ደግሞ ሴት ልጅ ብቻ ነበረችው ትያለሽ። አሁን ደግሞ ልጆች እንዳሉት አላውቅም ነበር።
ቀስ እያለ ቀስ እያለ ወጣ።
አሁን ደግሞ ልጆች እንዳሉት አላውቅም ነበር። ባለፈው ደግሞ ምንድን ያልሽኝ ባለትዳር መሆኑን ባውቅ ኖሮ አፋትቼው አላገባውም ነበር።
መቼ አገባት? አላገባም።
አሁን ደግሞ ምን አልሽ?
አላፋታሁትም እኔ።
አሁን ደግሞ ምን አልሽ?
ወዶ ነው የመጣ።
ንብረቱን በጠቅላላ ልጆቿን ያችኛዋ እናት ይዛቸው ልጆቹን ይዛ ሄደች። እኔ እሱን ብቻ ነው ይዤ የሄድኩት።
በባዶ ነው የወጣሁት።
ግን እሷ ልጆቹን ስትወስድ ታውቂያለሽ።
አዎ እሱ ልጆቹ ከእሷ ጋር
እሺ ታዲያ አላውቅም ባለትዳር እንደነበር አላውቅም ከኔ ጋር ሲሆን አላልሽኝም?
ከዛ በኋላ ነው ወሬ የሰማሁት።
እንዴ? ኧረ መድኃኒዓለም አባቴ።
ትሰማኛለህ?
ኧረ የኢትዮጵያ ሕዝብ ምን ይልሻል?
ምንድን ነው የምትይው? እቺ ምንድን ነው የምትይው?
ኧረ ሕዝብ ምን ይልሻል? ኧረ ፈሪ አንቺ ልጅ የለሽም?
ስነ ስርዓትሽን ያዢ።
ልጅ የለሽም? ኧረ ፈሪ አንቺ
የምናገረው ቃላት አይደል እንዴ?
ምንድን ነው የምትናገሪው?
እኔ እዚህ በነበረ ሰዓት ሚስጥሩን አላውቅም ነበረ።
አንድም እኮ አንድም ፍሬ የሌለው አንድም ፍሬ የሌለው ወሬ ነው እያወራሽ ያለሽው።
ሶስትም ሆነን ምንም ከእሱ የእሱ ነው የእሱ ውሸት እንዲህ ስብር ያለ ነው።
ከኛ ቤተሰብ የምትፈልጊው ነገር ምንድን ነው?
ምንድን ነው የምፈልገው?
ትንሹን የወንድሜ ልጅ ትንሹ እሱ ወንድሜ ሳይቀርሽ ትንሹንም ወስደሽ እያንገበገብሽው ነው። አይሸጥ አይለወጥ ምን ልታረጊው ነው ግን?
ያንገብግባችሁ እናንተ ናችሁ እንጂ።
ንገሪኝ እስኪ ምን አይነት ሴት ነሽ?
አንዴ ወንድም ይመጣል፣ አንዴ ልጅ ይመጣል።
ምን አይነት ሴት ጨካኝ ሰይጣን ነሽ?
እናንተ ናችሁ እንጂ።
ልንገርሽ ደግሞ የወንድሜ ልጅ ትንሹ ምን ያርግሽ? ንገሪኝ። ምን ያርግሽ?
አሁን ጥያቄ አሁን ስነ ስርዓት ይኸውልሽ፣ ትዝታ፣
ሰይጣን ሰይጣን አንቺ ነሽ።
መልስ መልሽልኝ።
ጥያቄ ነው እየጠየቀችኝ መልስ መልሽ።
እኔ እኮ የምፈልገው እኮ ጥያቄ
ለምንድን ነው በሰው ወሬ የምትጠይቂው?
ምንድን ነው የምትፈልጊው?
መልስ
ምን እፈልጋለሁ ከእናንተ? ምንም የምፈልገው ነገር የለም።
ለምን
እኮ ከትንሹ ልጅ ምንድን ነው የምትፈልጊው?
እና ካልፈለግሽ ከትንሽ ወንድሜ ምን ፈልገሽ ነው?
ትንሹ ልጅ ለምንድን ነው ምንድን ነው የምትፈልጊው?
ምን ፈልገሽ?
የቱ ነው ትንሹ ልጅ ደግሞ?
አይደል?
ትዝታ።
እሱን ትክጂ አታገቢው ህፃን
እባክሽ፣ ባለፈውም ተነጋግረንበታል።
ሰላም ብንባባል መንገድ ላይ ባገኘው ምንድን ነው ችግሩ?
ሰላም መባባል ብቻ ሳይሆን ከሄርሜላ ጋር ፍቅረኛ እንዲሆን አድርገሽዋል።
አዎ፣ ጭራሽ ወስደሽ ተሌላ ጋር
ኧረ ሌላ ነው የሄርሜላ ጓደኛ።
ያውም ያውም ከወንድምሽ ልጅ ጋር ሴትዮ፣
ኧረ በስላሴ ስም ኧረ ተው።
ባለፈው እኮ የት እንደተገናኙ አላውቅም ምናምን ብለሽኛል እኮ።
አላውቅም። በቃ አቦ በእናትህ እንደዚህም ብላችሁ ውትፍትፍ ነገር አታምጣ። ውጣልኝ ካልሆነ አቦ በቃ ዝም በላ።
አንቺ ምንድን ነው ስትጠይቂ ዝም ብለሽ ግንፍል ግንፍል
ያ በቃ ከዚህ በላይ ምን ላድርጋችሁ?
መልስ ይፈልጋሉ፣ መልስ ስጫቸው።
መልስ ስጪ።
አላውቅም። እሺ ወንድሜ ወንድማችሁን ቢሉና እዛው ጎዳና
አይደለም። ለምንድን ነው ከእኛ ቤተሰብ የምትፈልጊው ምንድን ነው?
ነው
ምንም ነገር የምፈልገው ነገር ያለ
በቃ አባታቸውን እኮ ወስደሽ ይኸውልሽ፣ አባታቸውን ወስደሽ ምስቅልቅላቸውን አውጥተሻል አይደል?
አትካጅ፣ አንቺ አትካጅ።
አሁን ልጁን ለምንድን ነው ማለት ነው? እነሱ ቤተሰባቸውን ለምንድን ነው ማለት ነው?
ስንት ነገር አለ።
ትክጃለሽ። ከሃዲ ኧረ ከሃዲ ነሽ አንቺ።
ወንድም ትላላችሁ፣ ባል ወንድሜ ትያለሽ፣ እሱ እኔ አንድና አንድ ልንገራችሁ ማለት ነው።
የኢትዮጵያ አምላክ ይፍረድብሽ። እኔ እንጃ፣ እግዚአብሔር ይፍረድብሽ።
አንቺ ላይ ፍርድ አድርጎ የሚያፈርድ ይፈረድብሽ።
ኧረ እሱ የሚፈርደውን እሱ ያውቃል።
አይ ዝም ብላችሁ እዚህ ለጥቅም ብላችሁ የመጣችሁ ወንድ ይኸውልሽ፣ አባትሽን ሂጂና እዛው ወንድምሽን ዘመድ ምናምንሽን እዛው አላውቅም በቃ አላውቅም በቃ አላውቅም ብዬሻለሁ።
ስለተጣጣሽና አነጋገር ስለቻልሽ ደግሞ ህግ አይተውሽም። እንፋረድሻለን፣ እንፋረድሻለን።
አንቺ
አለቅሽም፣ ታያለሽ። አንቅሻለሁ።
ይኸውልሽ ታስወጣልን አታስወጣልን?
ታያለሽ። አልወጣም። የወንድሜን ያለበትን ቦታ ሳላገኝ
ለምትጠይቂው ጥያቄ መልስ ማስጨት?
መለስኩላት።
አልወጣም።
አላውቅማ አላውቅም።
እኔ ይኸውልሽ ትንንሾች ስለሆኑ የወንድሜ ልጆች
ምንድን ነው አላውቅም?
ስለ ወንድምየው ቢጠይቀኝ እኔ ስለ ወንድሜ ምንም አውቀው ጉዳይ የለም።
እኔ ግን አልለቅሽም።
ታውቂያለሽ፣
ታያለሽ።
ስለ እሱም ደግሞ ሞተ ሞተ ነው።
ታውቂያለሽ።
አለቅሽም።
ምንም የማውቀው ጉዳይ ከእሱ ጋር ትንሹ ልጅ ምናምን ትንሹ ልጅ ምናቸው ነው?
ካስፈለገ እንዳንቺ አንድ ገዝቼ አስደፋሻለሁ።
እኔ አላውቅማ አላውቅም በቃ።
ትች ከሃዲ። ኧረ ይቺ ከሃዲ ነች። ኧረ ይቺ በስመ አብ ሰው በላ ነሽ አንቺ።
ሌላስ የለሽም?
ትች ትስቃለች እንዴ ደግሞ ይቺ አንቺ ከሃዲ።
ማ ለአንቺ ለምስል ላልቅስልሽ እንዴ ለካ ብለዋልልሽ።
ኧረ አንቺ ሰይጣን የሰፈረብሽ ልንገርሽ።
ውይ ይህኔና
አዎ እንዴ ታዲያ መንፈስ ቅዱስ እኮ የሰው ንብረት አይበላም፣ ሰው አይገልም። እንዴ የኔ እናት ተረጋጊ።
መቼ ስገል ነው ያየሽው? አንቺ ሴትዮ ጤና የላትም እንዴ?
ዝም በይ። ወንድሜን ስተ ንብረቱ በላሽው፣ ገደልሽው።
ይኸውልሽ ህግ ቦታ እንዳላቆም
ዝም በይ እስኪ ወንድ ነሽ፣ ወንድ ነሽ።
እኔ ግን አንድ ጥያቄ ልጠይቅሽ።
ነይ እንሂድ ህግ ቦታ።
አይ፣ አንድ ጥያቄ ልጠይቅሽ።
ይሄንን ሁላ
ተራ በተራ ልትጨቃጨቁ
ህግ ቦታ እንውሰዳት አሳይሻለሁ።
ይሄን ሁላ የአንቺን ተግባር የሚመለከቱ በጣም በርካታ በሚሊዮን የሚቆጠሩ የኢትዮጵያ ሕዝብ አለ።
ገትርሻለሁ።
ቢያንስ የኢትዮጵያን ህብረተሰብ እንኳን አታከብሪም ስታወሪ ለንግግርሽ ለምንሽ ፍራቻ፣ አክብሮት ምናምን የሚባል ነገር የለም። ቢያንስ እንኳን ሚዲያ እንኳን የሚባል ነገር አታከብሪም።
ያላረኩትን ነገር ወላ ሚዲያ ወላ ምናምን ያላረኩትን አልደነቀበትም። I don't care በቃ خلاص።
እያንዳንዱ ተመልካች አንቺን ባየሽ ቁጥር ማለት ነው ስለ አንቺ ብዙ ነገር ይረዳል።
ህዝብ ይፍረድ።
ይበል ይኸውልሽ፣ ባወራሽ አይደለም ፈጣሪ እንጂ የሚገለው ሰው እኔን አይገለኝም።
እንባ እንባ ያቃጥልሽ።
መካሪያ አውጪ።
ታያለሽ፣ ውሸታም። ለዚህ ነው በሚዲያ እንዳትተካከል።
በቃ በላስ አውጣልኝ።
ኧረ እባክሽ ታያለሽ፣ መውጫ መግቢያ የለሽም።
ከእንትን አይደለም ሚዲያ ብለህ የመጣ
መውጫ መግቢያ የለሽም።
መሳሪያን አውጥቼ ደረደረ።
የአንቺ መሳሪያ ሳይገል
አንቺ ለምንድን ነው ስነ ስርዓት የማይኖርሽና በስትክክል ማታናግሪኝ? ቆይ ምንድን ነው መጮ መዛት?
ኦሆ፣ አንተ በጥባጭ ነህ። ወላሂ በጥባጭ ነህ አንተ። ውጣ ወደ ቤት።
በጣም መጮ መዛት
አንተ በጥባጭ ነህ። በቃ አንተ ሚዲያ አይደለህም።
ውሸታም ሰው ነው የሚጮኸው። ዝም በይ።
የምታመጣቸው ሰዎቹ እነሱም ቢሆን እነዚህ ብለን ለእኔ እነዚህ ኮተታሞች ይዘህብኝ የመጣኸው
ታያለሽ።
እረፍ አንተ፣ እረፍ አንተ፣ እረፍ፣ ተረጋጋ፣ እረፍ። ምንድን ነው? ምንድን ነው ያልሽው? ምንድን ነው ያልሽው? እሺ ምንድን ነው ያልሽው?
ደረትህን ሳልልህ ሂድ ውጣ፣ ውጣ ነው የምልህ።
ትዝታ ተረጋጊ።
ውጣ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ።
የታየ ውጪ። ዳይ ሂድ በላ።
ትዝታ እሺ ተረጋጊ።
እስካሁን ድረስ እስካሁን ድረስ ውጪ፣ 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 በዛው አለ ውጪ፣ ውጣ።
እሺ እሺ። ትዝታ ተረጋጊ። እሺ ተረጋጊ። እሺ ተረጋጊና እናውራ።
በቃ ምንም አታወራም።
እሺ ከእኔ ጋር እናውራ። ተረጋጊ።
ይበቃኛል። ውጣ። አልበዛም?
እሺ ተረጋጊና ከእኔ ጋር እናውራ ቢያንስ።
ውጣ። አላስበቃ።
በጣም በጣም ነበር የሚያስደነግጠው። በሚገርም ሁኔታ እንግዲህ ወይዘሮ ሰላምና የአቶ አበበ ልጅ ሄደዋል። በቃ ማለት ስሜታቸውን ነው የተረበሸው። በቃ መሳሪያ እስከ ማውጣት ድረስ ትደርሳለች ብለው አልጠበቁም ነበር። እንደዚህ አልጠበቁም ነበር። ያን ያክል ብዙ ክፋቷንም ቢያውቁት በዚህ ልክ መሳሪያ እንደምትመዝ እርግጠኛ አልነበሩም። ማለት ማንም ሊጠረጠር አይችልም። እኔም ሲጀምር እንደዛ አላሰብኩም ነበረ። መሳሪያ ታወጣለች ብዬ አስቤ አላውቅም ነበር። ግን ደግሞ ያው በቃ በዚህ ልክ ነች። ክብርም የሚባል ነገር የላትም። የሰው ልጅ ማክበር even በትክክል በአግባቡ ሰው ሲያናግራት እሷ የማሽሟጠጥ የማንጓጠጥ ስራ ነበር ስትሰራ የነበረው። በጣም አሳፋሪ ተግባር ነው እያደረገች የነበረው። ለእኛ ጥሩ ጥሩ መረጃዎችን ነው እየሰጠችን ያለችው። ይሄ ለእኛ ማስረጃችን ነው። ደስ የሚል ማስረጃ ነው። በቃ እሷን በህግ እንድትጠየቅ ሊያደርጋት የሚችል ማስረጃ ነው እያያዝንባት ያለ ነው። ከዚህ በኋላ ማድረግ ያለብን እስከ ጥግ ድረስ እያደረግን እቺን ሴትዮ ለፍርድ እናቀርባታለን። የአቶ አበበን በህይወት መኖር አረጋግጠን ወደ normal life ኡ እንዲመለስ የተሻለን ነገር እናደርጋለን። ከዛም ባሻገር ደግሞ ሄርሜላንና ቢንያምን ለማስታረቅ የምንችለውን ነገር በጠቅላላ አድርገን ነፃ እናወጣቸዋለን። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe አድርጉ። Subscribe ያላደረጋችሁ ቪዲዮ ደግሞ like ማድረግ እንዳይረሳ። ሁልጊዜም አብራችሁን ስለሆናችሁ ስለምትደግፉኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ በየአገራቱ ያላችሁ ሰዎች በኢትዮጵያም ከሀገር ውጭም ያላችሁ ውድ ቤተሰቦቼ ሰላማችሁ በያላችሁበት ብዝት ይበልኝ። ይህ አዲሱ ዓመት ለእናንተ ብሩህ ተስፋን የያዘ ዓመት እንዲሆንላችሁ ተመኘው። Bye bye።